الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان ربي.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
صلى الله على النبي وعلى الأهل والصحب ما دام الأرض والسماء. صلى الله على النبي وعلى الآل والصحب.
እንኳን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ የምንለው የቦታ ገደብ የስርጭት ወሰን በሌለው የኢንተርኔት ሬዲዮ ስርጭታችን ሲሆን በተበታተነ ቦታና የግል ስቱዲዮ ተጠቅመን በበዓል መንፈስ ሞቅ ደመቅ ባለ መንፈስ እኔ ከሳውዲ ወንድሜ ከድር ከሀገር ቤት በዘመናዊ የመገናኛ ዘዴዎች እየተገናኘን ቀኑን በዓሉን ለማድመቅ ሽር ጉድ ብለን ሰንብተን በዕለተ በዓሉ ወደ እናንተ ለመድረስ ችለናል። ሰላምታውን አልረሳሁትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ብዬ አድማጮችን በመወከል ሰላምታሽን መልሼ በመልካም ምኞት ደግሞ እንኳን አብሮ አደረሰን በደስታ በአፍያ በሙሀባ አደረሰን በማለት እፈልጋለሁ። እህታችን ሀሊማ እንዳልሽው አብረን ፕሮግራም እንምራ እንጂ በአንድ ሀገርና ቦታ እስከሌለን ድረስ እኔንም ሰላምታሽና መልካም ምኞትሽ ይጨምራል ብዬ ለመመለስ ተገድጃለሁ። አዎ ሀሊማ፣ በዛሬው ልዩ መሰናዷችን በዓሉን ያደምቃሉ ብለን ያሰብናቸውን እጅግ ማራኪ ፕሮግራሞች ወደ እናንተ ለማድረስ ጉዟችንን ጠቅልለን ወደ እናንተ ከትመናል።
በእንዲህ አይነት የበዓል ቀን እናንተ ውድ አድማጮቻችንን ያዝናናሉ፣ ያስደስታሉ፣ ያስተምራሉ ብለን ከሁለት ሳምንት በፊት ስንዘጋጅባቸው የነበሩትን ጥንቅሮች ወደ እናንተ የምናደርስ ሲሆን ከፕሮግራማችን ጅማሬ እስከ ፍጻሜ ያያችሁትን የሰማችሁትን ማንኛውንም አስተያየት በፌስቡክ አዲሱ ፔጃችን፣ በቴሌግራም አዲሱ ከ link ኣችን ጋር በምንለቀው አድራሻ ገብታችሁ የልባችሁን መተንፈስ እንደምትችሉ እየገለጽኩኝ እኔም እንደ አንድ በውጭ ሀገር ነዋሪ ለቤተሰቦቼ እንዲሁም በመላው ዓለም ላይ ለምትገኙ የአህለሱና ወልጀማ በሙሉ እንኳን ለረሱላችን አለይሂ ሰላቱ ወሰላም የውላዳ ቀን በሰላም አደረሳችሁ ማለት እፈልጋለሁ።
በዛሬው ልዩ የበዓል መሰናዶ ስለ መውሊድ ነባራዊ ሁኔታ፣ ስለ ዓለማችን አንዳንድ ሀገሮች የመውሊድ አከባበር ስነ ስርዓት ከእናንተ እንኳን አደረሳችሁ መልእክት ጋር አዋህደን በበዓል እንግዳ ደግሞ እናንተ ውድ አድማጮች ጠይቅልን ያላችሁትን አምስት ጥያቄዎች ለሸውማ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት እንጠይቅላችኋለን። ይህ ብቻ አይደለም፣ መምህሩ ዳኢውም ዛሬ በእንግድነት ይዘንላችሁ እንቀርባለን። የምናከብራችሁ የፕሮግራማችን ተከታታዮች መውሊድ አይደል ዛሬ በብዛት በኢትዮጵያ ከትንሽ ከተማ እስከ ገጠር ከተማ እስከ ትልቁ ከተማና ሰፈሮች ድረስ በመስጂድ ሁሉም ሌሊቱን ሙሉ በዱዓ በነቢያችን ሙሀባ ታውደን ስንዘክር ዱዓ ስናደርግ እንዳደርን የታወቀ ነው። እኛም በወሬ እንዳናሰለቻችሁ ወደ መጀመሪያው መንዙማ እናልፋለን።
ያንበገት አንተ ሲመጣ ነርቁማ ያዕቆብ መንባውን ሲያረግፍ ጉዱ ወድቆበት በይጽፍ አልከው በሹማ ተረፈ ሀያል ዘመን በኒዕማ ሰለላሁ ዐላ ነቢ ወዐላ አልአሊ ወሰሕቢ ማዳመ አልአርድ ወሰማ ሰለላሁ ዐላ ነቢ ወዐላ አልአሊ ወሰሕቢ ማዳመ አልአርድ ወሰማ። በአሁኑ በሞኝ ሲማረት መቼ ቆየበት ላሉት አዛበ ሲጅን ሲሰጥ ቀውሙ ሲጠፋ በዓማ አንተማ ስታሳድግ ጌትዬ ሙሳ በተነው በዘንግ የነ ፊርዓውንን ማዕረግ ወሬው በቁርአን ተሰማ።
በየትኛውም ቦታ ሆናችሁ ሬዲዮናችን የምታደምጡ ተከታታዮቻችን ሀገር ቤት እያለን እንደ ዛሬው የአህለል ሱና ኡስታዞች በየቦታው ሳይኖሩ ዋሃቢዮች የመውሊድን በዓል ክብርነት ለመቀነስ ከዚያም ባለፈ ከነጭራሹ እንዳይከበር ለማድረግ የተለያዩ ፕሮፓጋንዳዎችን ሲሉ እየሰማን ከነዚህም ውስጥ መውሊድ ኢትዮጵያ ውስጥ ብቻ ነው የሚከበረው፣ ትክክለኛ ሸሪዓዊ ድጋፍ ቢኖረው ኖሮ መካና መዲና ይከበር ነበር እና የመሳሰሉትን ማታለያዎች ሲባሉ እንደነበረ ሁላችንም የህይወታችን ገጠመኝ ስንሰማው የነበረ እውነታ ነው።
ልክ ብለሻል እህቴ ሀሊማ። እኔም አንቺ ካልሽው የተለየ ገጠመኝ የለኝም። ይህ በውሸት ወሬ ያደግንበት አመለካከት ዛሬ ላይም የበዓሉን ዓለም አቀፋዊነት ጥያቄ ውስጥ አስገባውና እንዴት ነው አከባበሩ ብለን እድሜ ለ globalization መንደር ያደረገውን የኢንተርኔት አማራጭ ተጠቅመን መረጃዎችን ማሰስ ስንጀምር ከአንድ እድሜ ጠገብ የሃይማኖት ሰው የሚተርክ አይነት አስገራሚ የመውሊድ በዓል አከባበር ከአሁን በፊትም እንደነበር አሁንም እንዳለ በግልጽ አሳይቶናል። እኛም በነገሩ በጣም ተደንቀን ብቻ ዝም አላልንም። እናንተም እንዲደንቃችኋልና በዛሬው ልዩ ቀን ስለ መውሊድ ታሪካዊ አከባበር ዓለም አቀፋዊ ቅኝትን ከነባራዊ ሁኔታው ጋር አዋህደን ወደ እናንተ ልናደርስ ነው። ከመሸጋገሪያ ፕሮግራማችን በኋላ ታደምጧታላችሁ።
الحمد لله ذي الصفات العلية مستدرا فيض البركات على ما أناله من الخير وأولاه.
የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል በተለያዩ የዓለማችን ክፍሎች በተለያዩ ስያሜዎች ይታወቃል። ከነዚህም መሃል መውሊዱን ነቢይ፣ መብሊድ፣ መብሊት፣ ሙሉድ፣ ሚላድ በመባል ይጠራሉ። ይህ በዓል በአብዛኛው የሙስሊም ሀገሮች እና ሱኒዎች በአረበኛ የሶስተኛው ወር ረቢዑል አወል 12ኛው ቀን ላይ ሲከበር አልፎ አልፎ በሺዓ ሙስሊሞች እስከ 17ኛው ቀን ላይ ያከብራሉ። በዚህም በተለይ Islamic Republic of Iran ከረቢዑል አወል 12ኛው እስከ 17ኛው ቀን ያለው አንድ ሳምንት የአንድነት የህብረት ሳምንት በማለት በድምቀት ያከብሩታል። የመረጃ ምንጫችን ዊኪፒዲያ እንደሚነግረን ከጥቂቶች የውሃቢ ሰለፊ ሙስሊሞች ውስጥ መላው ሙስሊም በአንድነት የሚያከብሩት ታላቅ በዓል ነው ይለናል። መውሊድ ስላጀማመሩ ስናይ በአራተኛው የከሊፋ ጊዜ መሆኑን ጠቁሞ በ1588 ኦቶማን ቱርኮች የህዝብ በዓል እንዲሆን በይፋ አውጀዋል። በዛን ጊዜ በዚህ ታላቅ ግዛት ስር የነበሩ ሀገሮች በአጠቃላይ ህዝባዊ በዓልነት በወቅቱ በነበሩ ምድር ያፈራ ፈሪሃ አላህ አሊሞች፣ ወልዮች ከሐዲስ ከቁርአን አንጻር እጅግ የተወደደ መሆኑን ተስማምተውበት ሀገር አቀፍ በዓል ማድረግ መጀመራቸው ይነገራል። ትንተናው ቀጥሎ አህመድዬ የሚባሉትና የሰለፊ ውሃብይ እምነትን በመንግስት ሃይማኖታዊነት የወሰኑት ኳታር፣ ዱባይና ሳውዲ አረቢያ ሲቀሩ በ56 ሉዓላዊ ሀገሮች የህዝብ ብሔራዊ በዓል ተደርጎ የመንግስትና የህዝብ መገልገያ ተቋማት ተዘግተው ጎዳናዎች በተለያዩ ህብረ ቀለማት አሸብርቀው ሙስሊሙ ህብረተሰብ በመስጂድ በመሰባሰብ በመጠኑ የአከባበር ስርዓቱ በይዘት ቢለያይም ዚክር ማድረጉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተመለከተ ግጥሞቹ ፈጣሪ አላህን ማመስገን ለዘመድ ወዳጅ ለጓደኛ ስጦታ በመሰጣጠት የሚከበር ከኢዳል ፊጥርና ከኢዳል አድሃ ቀጥሎ ሙስሊሙ ህብረተሰብ በድምቀት የሚያከብሩት አንጸባራቂ በዓል መሆኑን ዓለም አቀፍ የዜና ምንጮች ያብራራሉ። ሼህ ፋሪዝ ራቡኒ የተባሉ ታላቅ አሊም መውሊድ በአራቱ መዝሀቦች የተወደደ የተፈቀደ ሲሆን ይህንን የተቃወሙት በ20ኛው century ብቅ ብቅ ያሉት የውሃብያ ቡድኖች ብቻ ናቸው ይላሉ።
መውሊድ የሚለው ቃል ከአረበኛ ወለደ ከሚለው የተወሰደ ሲሆን ውልደት እንደማለት ነው። ይህ ዓለም አቀፍ በዓል በተለይ የሱፊ ሙስሊሞች እንስሳትን በማረድ እጅግ በደመቀ ሁኔታ ያከብሩታል። የመውሊድን በዓል ከሸሪዓ አንጻር ማብራሪያ የሰጡት የአህለል ሱና ወልጀማ የሻፊዒ ምሁር ኢማሙ ሱጡይ እንዲህ ብለው ትክክለኛነቱን አረጋግጠዋል። በመውሊድ ጊዜ ህዝበ ሙስሊሙ በአንድነት በመሰባሰብ ከቁርአን አንቀጾች የተወሰኑት ይነበባል። ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገድል ይዘከራል። በሚያደርጉት ግብዣዎችም ድሃውና ምስኪኑ ይመገባል። ይህ ደግሞ በእስልምናችን የተወደደ ስራ በመሆኑ ቢድዓቱል ሐሰና ወይም ጥሩ ፈጠራ በመሆኑ ልናከብረው ይገባል ብለው ማረጋገጫቸውን ሰጥተዋል። ሌላኛው የሻፊዒ ምሁር ኢብኑ ሀጀር አልአስቀላኒ በ852 ዓመተ ሂጅራ እንደተናገሩት በመውሊድ ቀን ሙስሊሙ ራሱን ከመጥፎ ስራዎች ጠብቆ አላህን በማመስገን የቁርአንን አንቀጾች በማንበብ መልእክተኛውን በሚያወድሱ ግጥሞች ለህብረተሰቡ እያቀረበ ሙስሊሙን ለኸይር ስራ በሚያነቃቁ ፕሮግራሞች የሚያቀርብበትና ለቀጣይ ትውልድ የሚተላለፍበት ሂደት በመሆኑ የሚደገፍ ስራ ነው ብለዋል። እኚህ ብቻ አይደሉም። የደማስቆ የሻፊዒ መምህር አቡሻማ በ600 በ665 ዓመተ ሂጅራ የኢማሙ ነዋዊ መምህር ያሞገሱት ሲሆን የማሊክ አሊም እና አላህን ፈሪ የሱኒ ምሁር ኢብኑ አቡ ሐጅ በ737 አልማድባል በተባለው መጽሐፋቸው ተወዳጅ ስራ መሆኑን መስክረዋል። በሌላ በኩል ደግሞ የግብጽ የሻፊዒ አሊም አልሀጀር አልሀይታይም በ974 ዓመተ ሂጅራ መውሊድን በማድነቅ መጽሐፍ ሳይቀር አሳትመዋል። የአልአዝሀር ኢስላማዊ ዩኒቨርሲቲ የቀድሞ ፕሬዝዳንት ኢብራሂም አልባጁር በአትንኦት የደገፉት ሲሆን የሶሪያው የሐነፊ ሙፍቲ ኢብኑ አብድን፣ ሌላኛው የሐነፊ መዝሀብ ሙፍቲ አሊ አልቃዲ፣ የሐነፊ መዝሀብ ሙፍቲ አልቃሪ በ1014 ዓመተ ሂጅራ መውሊድን በተመለከተ ዝርዝር የደገፉ የጻፉ የድጋፍ ጽሑፍ ያዘጋጁ ሲሆኑ የሞሮኮ የማሊክ ዓሊም ሙሐመድ ኢብኑ ጃፈር አልካትሚ በ1345 ዓመተ ሂጅራ፣ ኢብን አልጃዝሪ በ833 ጥቂቶቹ በዓለም አቀፍ ደረጃ የመውሊድን ታላቅነት የደገፉ የጻፉ አሊሞች ሲሆኑ መውሊድን ለመቃወም ከግብጽ ከሳውዲ ብቅ ብቅ ማለት የጀመሩት መከበር ከጀመረ
في محكم التنزيل، في محكم التنزيل.
ከ500 እና 600 ዓመት በኋላ መሆኑን ምንጫችን ዊኪፒዲያ ይተነትናል። አስቡት፣ በ665 AH የሶሪያ፣ የሞሮኮ፣ የግብጽ፣ የሐነፊ፣ የሻፊ፣ የማሊኪ መጽሐፍ ተስማምተው ደግፈው መጽሐፍ ሳይቀር አሳትመውበት መከበር ከጀመረ ከቆየ በኋላ ለመጀመሪያ ጊዜ የመቃወም ጭላንጭል በ1331 በግብጽ የማሊኪ መዝሀብ ተከታይ ነኝ ከሚል ተጃሊዲን ፋካኒ ከተባለ ሰው ሲሆን እንግዲህ አስቡት ከ666 ዓመት በኋላ መሆኑ ነው። ይህም ይፋዊ አልነበረም። በወቅቱም ድጋፍ በማጣቱ ሐሳቡን መቀየሩን መረጃዎች ይጠቁማሉ። ከ77 ዓመት በኋላ እንደገና እዛው ግብጽ ሀገር ጀረስ አቡ አብድ የተባለ ሰው ሰሃባዎች ያላከበሩት በመሆኑ ክልክል ነው ብሎ መግለጫ ቢሰጥም ተከታይ በማጣቱ መልሶ ከመክሰም ወደ ኋላ አላለም። ይህ በእንዲህ ሁኔታ ክፍለ ዘመናቶችን አልፎ አሁን ላይ ላሉት የውሃብያ ቡድኖች መሰረት 1992 አስቡት እንግዲህ ከ665 AH የተደገፈው መውሊድ በ1992 እንደ አውሮፓውያን አቆጣጠር ኢብኑ ባዝ የተባለው የሳውዲ መምህር በይፋ መውሊድን የከለከለና መንግስትም እውቅና የተሰጠው ሰው ነው። ይህ በእንዲህ ያለ ኢብኑ ተይሚያ የተባለው ሰው መውሊድን በተመለከተ የተምታታ ጽሑፍ መጻፉን ምንጫችን ዊኪፒዲያ ይገልጻል። በነገራችን ላይ የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች እያቀረብነው ያለነው ታሪክ እውነተኛነቱን መቀበል የፈለገ ወይም ደግሞ ማረጋገጥ የፈለገ ከዛሬ ጀምሮ ከዝግጅት ክፍላችን በፌስቡክ ፔጃችን፣ በቴሌግራም ግሩፓችን እንዲሁም በዋትስአፕ መስመራችን 0920392545 ሙሉ የዊኪፒዲያ ማስረጃዎችን የምንሰጥ ይሆናል። ወደ ታሪካችን እንመለስ። ኢብኑ ተይሚያ በአንዳንድ ጽሑፍ መውሊድን እንዲሁም አክባሪውን የጠላ ነው ብሎ ሲወርፍ፣ በሌላኛው ጽሑፍ ደግሞ አክባሪዎቹ ለሙሐመድ ሰለላሁ ዐለይሂ ወሰለም ያላቸውን ፍቅር የገለጹበት በመሆኑ እንደውም አጅር አላቸው ብሎ ጽፏል። ይህንን ግራ የገባው አቋም ነው ሲል ሌላኛው የውሃቢ ሰው ሐሚድ አልፋቂ የተባለ በ1959 ማለቱን ይጠቁመናል።
እንግዲህ ዓለም ላይ የሚታየው እውነት በሁሉም ሙስሊም ሀገሮችና በብዛት ሙስሊም ባለባቸው ሀገሮች ሀገር አቀፍ ህዝባዊ በዓል ሆነው እየተከበረ መሆኑን አድሏዊነት የሌለው ዘገባ ነው። ታዲያ ይህ ያገጠጠውን እውነት እንዴት የሀገራችን ሙስሊም ማህበረሰብ ሊሰወርበት ቻለ? ለምንስ ስለዚህ ዓለም አቀፍ በዓል፣ ስለ በዓሉ ትልቅነት የሙዚቃ ጋጋታ በበዓሉ ቀን የሚያንጋጉት የሀገራችን የድምጽና የምስል መገናኛ ብዙሃን ማቅረብ ተሳናቸው ብለን ዝርዝሩን ስናጠና በሀገራችን እንደ ወረርሽኝ በየመንግስት ተቋሙ፣ በየንግድ ሱቆች እና በየመኖሪያ ሰፈር የተሰገሰጉት የዋሃቢ ተከታዮች በጭፍን ፕሮፓጋንዳ ኢትዮጵያ ብቻ ነው የሚከበረው የሚል ተራ ውሸት ሆኖ እናገኘዋለን። እናም ጥንታዊ ባልሆነ መልኩ መውሊድ በሀገር አቀፍ በብሔራዊ ደረጃ የት ነው የሚከበረው ብለን የጠየቅናቸው ወንድምና እህቶቻችን ኢትዮጵያ ብቻ ነው ብለው የመለሱት የትየለሌ ናቸው። ይህ ደግሞ በመረጃ ደረጃ ምን ያክል ኋላ ቀር እንደሆን አመላካች ማስረጃ ነው።
ይህ በእንዲህ እያለ የሱኒ የሱፊ ሙስሊሞች የመውሊድን በዓል በካርኒቫል መልኩ በብዙ ሀገሮች ያከብራሉ። በዚህም ጎዳናዎች መስጂዶችን በማስዋብ ስጦታዎችን በመስጠት እንዲሁም በየመስጂዶች ህፃናት ህብረ ዝማሬ ወይም ነሽዳዎችን በ group እያሰሙ በደመቀ ሁኔታ ያከብራሉ። ስማቸው በየሀገሩ ቋንቋ ይለያይ እንጂ ነሽዳዎች ነብዩ መሐመድን በተመለከተ የውዳሴ ግጥሞች፣ ቁርአንን በመቅራት፣ እርድ በማዘጋጀት፣ ምስኪኖችን በመመገብ፣ ስጦታዎችን በመለዋወጥ በህብረ ዝማሬ የታጀበ በሌሎች ሀገሮች ቡርዳ ዲክር እያሉ እንደሚያከብሩት በናፍቆትና በደስታ ይነግሯቸዋል። እኛም እንደ ሌሎች አህለ ሱና ሀገሮች መውሊድን በረቢዑል አወል 12ኛ ቀን ላይ ሆነን እንኳን አደረሳችሁ መልካም መውሊድ ብዬ ዝግጅቴን ቋጨው። አዘጋጅና አቅራቢ እንዲሁም ተርጓሚ እኔ ከድር ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
صل وسلم وبارك عليه.
السلام عليكم يا ودي عربي مجنبي ودوس لبي. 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 مجنبي ودوس لبي. مجنبي ودوس لبي. በስሙ ልጀምር በረሕማኑ ገፋር አዝራኢል ሙከው ያልኩኛ ሙክታር ለቀናን የሰጠው አላሁ ያ ቀሃር ጀነት አብሮ ያርገን በፍርደውሱ ሀገር መገነብ መገነብ።
ዛሬ እያከበርን ያለነው የመውሊድ በዓል ውጭ ላለነውም ሆነ ሀገር ቤት ላለነው ልዩ ስሜት የማይፈርስ ትዝታ እንዳለው እሙን ነው። ሴቶች በመስጂድ አካባቢ የሚሰሩ ስራዎች እንጀራ መጋገር፣ ወጥ መስራት፣ እቃ ማጣጠቡ፣ ቡና ማፍላቱ፣ ብቻ ሁሉንም የክድሚያ ስራዎች እያስታወስን በትዝታ መንጎዳችን አይቀርም። ወንዶች በሌላ በኩል መስጂድ ማጸዳዳቱ፣ ድንኳን መትከሉ፣ ከብት መባዘቱ፣ እንግዳ መቀበሉ፣ ብቻ ሁሉንም ስራዎች አስታውሰን በተለይ ውጭ ላለነው ሙስሊሞች መከፋት ስሜት ሊኖር ይችላል።
ይህን ትዝታችሁን ትውስታችሁን መቼም ብቻችሁን ሆናችሁ የምትሳተፉበት ስራ ባለመሆኑ ማህበራዊ ግንኙነታችን እጅግ በጣም ትልቅ ቦታ እንሰጠዋለን። ቅድም ሀሊማ የዘረዘረቻቸውን ሂድሚያዎች ስንሳተፍም ሆነ ስታስቡ ወይም ደግሞ በዓሉ ሲደርስ ትዝታው ለሚረብሸን ወዳጅ ዘመድ፣ ለቤተሰብ ጓደኛ እንኳን ለመውሊድ በዓል አደረሳችሁ የምትሉበትን የዛሬ ልዩ መሰናዶ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ወደ እንኳን አደረሳችሁ መልእክት እንሻገራለን።
سلام عليك يا مسكي وطيبي، سلام عليك أحمد يا حبيبي، سلام عليك يا مسكي وطيبي، سلام عليك.
ከዚህ በመቀጠል ለዛሬ ላካችሁልን እንኳን አደረሳችሁ መልእክቶች የማቀርብላችሁ ይሆናል። በቅድሚያ በጽሁፍ የደረሱንን እንኳን አደረሳችሁ አቀርባለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሀበሻ ጀግኖች አዘጋጆች፣ አድማጮች? እንኳን አደረሳችሁ ለመውሊድ በዓል። እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ፣ ለአባቴ ለሰንደቁ ለገሰ፣ ለእናቴ ለወርቂቱ እጅጉ፣ ለወንድሜ ለብርሃኑ፣ ለወንድሜ ለዋሲሁን፣ ለእህቴ ለህድጃ ሰንደቁ እንኳን አደረሳችሁ በሉልኝ ብለዋል። ቀጣዩ አሁንም የእንኳን አደረሳችሁ መልእክት የላከልን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ሬዲዮ አዘጋጆች፣ ኡስታዞች እንዲሁም በሰባቱ አህጉር ያላችሁ አድማጭ ሴትም ሆነ ወንድ እንኳን ለረቢዑል አወል በሰላም አደረሳችሁ። አንደኛ ከጨፋሮቢት ቀና ብለው ለሚገኙት ለሸዎቼ ለሸህ መሐመድ ሰይድ እንዲሁም ሸህ ሰይድ የሱፍ፣ ለሙሐመድ ኢብራሂም እንዲሁም ለቁርአን ደረሶች በሙሉ እንኳን አደረሳችሁ እንድትሉኝ እፈልጋለሁ። ሶስተኛው አሁንም ደግሞ እንኳን አደረሳችሁ ባይ አሰላሙ አለይኩም ለመላው የእስልምና እምነት ተከታይ በሙሉ ለ1439 የሂጅራ አቆጣጠር ለአሽረፈል ኸልቂ ለሰይድ ሙርሰሊን ሙሐመድ የመውሊድ ቀን በሰላም አደረሳችሁ እያልኩኝ ተወዳጁና ተናፋቂ የኢልም ባህር ለሆኑት ለመውላና ሼህ አቡበክር ሱሌማን ከመላው ቤተሰቦች እንኳን አደረሳችሁ፣ እንደዚሁም ለወንድማችን ከድር አንዋር፣ እንደዚሁም ቤሩት ለሚገኙ እህቶቼ፣ እንደዚሁም ዱባይ ላሉ እህቶቼ፣ እንደዚሁም ሀበሻ ጀግኖች የዋትስአፕ group አባላት በጠቅላላ እንኳን አደረሳችሁ። አላህ ይህንን እድል አመት ከአመት ይደጋግምብን። በሁብ ረሱል ሁሌ የምንሰባሰብ ያድርገን። ሳዳ ኢድሪስ ከዱባይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መሐመድ ነኝ ከሳውዲ አረቢያ። እኔ እንኳን ለረቢዑል አወል በዓል በሰላም አደረሳችሁ ማለት እንፈልገው በሁሉም ዩኒቨርሲቲ ለሚገኙ ለዩኒቨርሲቲ የአህለል ሱና ወል ጀማ የጀማ አባላቶቻችን ኮምቦልቻ፣ ባህር ዳር፣ ደሴ እንዲሁም አዲስ አበባ ለሚገኙ አህለል ሱና ወል ጀማ በአጠቃላይ እንኳን ለመውሊድ በዓል በሰላም አደረሳችሁ። ይህንን ስል ሀገር ለይቼ ሳይሆን በመላው ኢትዮጵያ በእነዚህ ሀገሮች ላይ የነበርኩባቸው ስለነበሩ ልዩ ትዝታ ስላለኝ ነው። ስለዚህ በኢትዮጵያ የሚገኙ መውሊድ አክባሪዎችን እንኳን አደረሳችሁ በሉልኝ ለማለት እወዳለሁ ይላል። ወደ ድምጽ እንኳን አደረሳችሁ መልእክት ደግሞ እንሸጋገራለን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአህለል ሱና ወል ጀማዓ ተከታዮች በሙሉ እንኳን ለ1439 ለተከበረው ለነቢዩ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ እያልኩኝ በመቀጠል ለውድ ኡስታዜ ለሼህ አቡበክር ከነቤተሰቡ እንኳን አደረሰዎት። እንዲሁም ለወንድማችን ከድር እንኳን በሰላም አደረሰ። እንዲሁም በየግሩፑ ላላችሁ ለማላቃቸውም ለማውቃቸውም እንኳን በሰላም አደረሳችሁ እያልኩኝ ለውድ እናቴ ለሺ ሰይድ ክፍለ ሀገር ለምትገኘው፣ እንዲሁም ለውድ እህቴ ለፋጡማ ሻህ ቤይሩት ለምትገኘው፣ እንዲሁም ለውድ እህቴ ለጦይባ ሻህ ክፍለ ሀገር ለምትገኘው፣ እንዲሁም ለውድ ወንድሜ ለመሐመድ ጁድ ክፍለ ሀገር ለሚገኘው፣ እንዲሁም ለውድ እህቴ ለአለውያ ሻህ ክፍለ ሀገር ለምትገኘው፣ እንዲሁም ለውድ ጓደኞቼ ለዘይባ ኩዌት ለምትገኘው፣ እንዲሁም ለመዲና ዱባይ ለምትገኘው፣ እንዲሁም ዱባይ ለምትገኘው ለአሚናት ዑመር፣ እንዲሁም አዲስ አበባ ለሚገኘው ለኤልያስ መሐመድ፣ እኽዋኔ ወአኽዋቴ የማውቃቸውም የማላውቃቸውም እንኳን በሰላም ለነቢዩ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ እያልኩኝ እህታችሁ ራቢያ አብዱ ከሳዑዲ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። መላው ሙስሊም ህብረተሰብ እንኳን ለዚህ ለተከበረው የረቢዑል አወል ወር ለ1439 ለረቢዑል አወል ወር እንኳን በሰላም አደረሳችሁ።
በእኔ በኩል እንኳን አደረሳችሁ ላላችሁኝ እንኳን አብሮ አደረሰን በደስታ እያልኩኝ ለዛሬ እንኳን አደረሳችሁ መልእክት በአድራሻችን በሰጠነው ቀን መሰረት የላካችሁልን እንደሰማችሁ ታቀርበናል። እኔ ሁላችሁንም የሀበሻ ኢስላሚክ ሬዲዮ ይህንን ፕሮግራም እየሰማችሁ ላላችሁ የካርድ ስጦታ ለተቀበላችሁም ለደረሳችሁም ላልደረሳችሁም በአጠቃላይ እንኳን ለረቢዑል አወል በሰላም አደረሳችሁ ብዬ ፕሮግራሜን አጠናቀቅኩ።
سلام عليك يا ركن الصلاح، سلام عليك، سلام عليك يا زين الملاح، سلام عليك، سلام عليك يا داعي الفلاح، سلام عليك أحمد يا حبيبي، سلام عليك يا مسكي وطيبي.
የሁላችንም የራሳችን አርአያና ሞዴል ሰዎች ይኖሩናል። ሁላችንም ዛሬ ለያዝነው አህለል ሱና ወል ጀማዓ አቂዳ ከቤተሰብ ጀምሮ እስከ መጀመሪያ የቁርአን ሼህ የሚተላለፍ የብዙ ሰዎች አሻራ በህይወታችን ዙሪያ አይጠፋም። በተለይ በተለይ ጥሩና መጥፎ ለይተን ማወቅ ከጀመርንበት የወጣትነት ጊዜ እስከ በጣም ፈሳዱ በበዛበት ዘመን የአህለል ሱና ወል ጀማዓ አቂዳን ለህዝበ ሙስሊሙ ለማድረስ ህይወታቸውን እንኳን ሳይሳሱ ለዛሬ የደረስንበት ትልቅ እድል አስተዋጽኦ ያደረጉትን ኡስታዞችና መሻይኮችን የምናመሰግንበት ቃላት የለንም።
አዎ እህቴ ሀሊማ፣ 5 ሳንቲም ሳይቀበሉ በስንት ልፋትና ድካም ያገኙትን ሰፊ እውቀት ባገኙት አጋጣሚ ሁሉ ለኛ ለማድረስ ሊላሂ ተዓላ ብለው የሚለፉ የሚደክሙ እንደ ሼህ ዑመር ኢማም እንዳይሰለቹ የዘወትር ተባባሪያችን ሼህ አቡበክር ሱለይማን አይነት ድንቅ የኢልም አባቶች መጥቀሱ አስፈላጊ ግዴታም ነው። ዛሬ ያለን የበዓል ልዩ ዝግጅት ከሌሎቹ መደበኛ ፕሮግራሞች ለየት የሚያደርገው እነዚህን ብርቅዬ ሰዎች ወይም አሊሞቻችን ዛሬ እናንተ ውድ አድማጮች ይጠይቁልን ያላችሁትን 5 ጥያቄዎች ጠይቀን የሰጡንን አዝናኝ፣ አስቂኝ እንዲሁም ትምህርት አዘል መልሶች ወደ እናንተ እንዲህ እናቀርባለን።
اللهم صل على محمد نور العين نور العين زين كل زين. اللهم صل على محمد نور العين نور العين.
የተከበራችሁ አድማጮቻችን በሬዲዮናችን እንዲሁም በዋትስአፕ ግሩፓችን ቃል በገባነው መሰረት ታላቁ ሼህ ዑመር ኢማምን በስልክ አግኝተናቸዋል። እናንተ ላነሳችሁልን 5 ጥያቄዎች 5 ምላሽ ይዘን ወደ እናንተ መጥተናል። የመጀመሪያ የተላከልን ጥያቄ
ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሼክ እንዴት ናችሁ? ደህና ናችሁ አይደለ? አላህ አጅራችሁን እጥፍ ድርብ ያድርግልን። እንደዚሁም በእናንተ የምንጠቀም አላህ አድርገን ጀነተል ፊርደውስ አላህ ከነብያችን ጋር ሰብስበንና አንድ ጥያቄ ነበረችን። ስንት ልጆች እንዳላችሁና እንደዚሁም ደግሞ ልጆቻችሁ ምን እንደምትመኙ ይህንን ብትነግሩን በጣም ደስ ይለናል። ሼክ ባረከላሁ ፊኩም።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. أيها المستمعون الكرام السلام عليكم ورحمة الله تعالى وبركاته. እንኳን ለረሱል عليه الصلاة والسلام መውሊድ ሁላችንም አደረሰን እላለሁኝ። በሰላም በአፊያ ላይ እንኳን አበቃን። ወደ ጥያቄው መልስ ስገባ ያው እንዴት ናችሁ የሚል ነው። አልሐምዱሊላህ አላ ኸይር ወአፊያ ጥሩ ነው። ኸይር ነገር ላይ ነው ያለ ነው። ኢንሻአላህ አላህ ይጨምረበት። ጥያቄው ያው ስንት ልጆች ያሏችሁ ነው የሚለው። ቢፈድሊላህ ያው በአላህ ረሕማ አራት ልጆች ናቸው ያሉኝ። አራት ማለት ሁለት ወንዶች ሁለት ሴቶች ናቸው። ስማቸውም ሴቶቹ ፋቲሃ ዑመር ኢማም እና ፋቲሃ ዑመር ኢማም ይባላሉ። ወንዶቹ ሙሐመድ ጀላሉዲን እና ሙሐመድ ታጁዲን ይባላሉ። እንግዲህ እንዲሆኑ የምመኘው ኢንሻአላህ ለረሱሉ ዓለይሂ ሰላቱ ወሰላም ኡመት ጠቃሚ እንዲሆኑ ነው። የመጀመሪያው ዓሊም ሆነው አሁን ተቅይ ዒልም ጠቃሚ አይደለምና ዓሊም ተቅይ ነቢይ እንዲሆኑ እመኛለሁ ኢንሻአላህ። ዒልማቸውን ደግሞ ለረሱሉ ዓለይሂ ሰላቱ ወሰላም ኡመት የሚያስተላልፉና ሙቅተዲያ ለረሱል ኡመት መሪ ሆነው ቁረተል ዐይን እንዲሆኑ ኢንሻአላህ ፊ ዱንያ ወልአኺራ ጠቃሚ ልጆች፣ ፊ ዱንያ ወልአኺራ ስኬታማ የሚሆኑ ልጆች እንዲሆኑ ዱዓዬም ነው ኢንሻአላህ፣ ምኞቴም ነው። ደግሞ አላህ የሚያደርገዋል ብዬ ኢንሻአላህ ተስፋ አለኝ፣ ያደርግልኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ በቅድሚያ እንኳን ለረቢዑል አወል አደረሳችሁ። ሼህ አንድ ጥያቄ ነበረኝ። እሱም ምንድነው በዚህ ዘመን ማለት በዚህ ወቅት ለእናንተ ጀግና ሴት ብሎ ማለት ምን አይነት ሴት ነች?
እሺ፣ ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱሁ። እንኳን አብሮ አደረሰን እላለሁ። ወደ ሁለተኛው ጥያቄ ስመጣ በዚህ ዘመን ለእኔ ጀግና ሴት ብሎ ማለት በዱንያ ብልጭልጭ ሳትታለል፣ በተለያዩ ነገራቶች ሳትሸነፍ፣ አቂዳዋን አስተካክላ አቂደተ አህል ሱና ወልጀማዓን ጠንቅቃ አውቃ አላህን የምትፈራ፣ ትዳር ያላት ከሆነች ለባሏ ታዛዥ የሆነች፣ ያው ለአላህና ለረሱል ዓለይሂ ሰላቱ ወሰላም ዱዓ ያደረችና ባሏን አፍቃሪ ሆና ለዲነል ኢስላም ያደረች ሴት ትልቅ ጀግና ናት ብዬ እላለሁኝ። በዚህ ላይ ቀጥላ በተለይ ራሷን ጠብቃ የእሷን መሰል እህቶች ለተበከለ አቂዳ እንዳይጋለጡ እንዲሁም በዱንያ ብልጭልጭ እንዳይታለሉ እሷ አርአያ ሆና እህቶቿን የምትመክር ከሆነች ትልቅ ጀግና ሴትና በአሁኑ በወቅታችን አሉ ከሚባሉ ሴቶች አንዷ ናት ብዬ እላለሁ። ያው ጀግና የሚያስብለው ሸይጣንን ነፍስያን ተቋቁሞ አላህን የሚፈራ ሰው ነው እንጂ በተለያየ ብልጭልጭ ከተታለለ አንድ ሰው ጀግና ነው ጠንካራ ነው ተብሎ ሊደነቅ አይችልምና የመጀመሪያው አሳሳቢ ጉዳይ ከዚህ ውጭ በተለያዩ ብልጭልጮች የምትታለል ሆና ማለት በዚሁ ጠንካራ የምትይዝ ከሆነች፣ ሌሎች አሉ በተለያየ ጀግና ተብሎ የሚጠሩ አቂዳቸው እስካልተስተካከለ እና አላህን እስካልፈሩ ድረስ ጀግና ሊያስብላቸው አይችልምና ጀግንነት ማለት ነፍስያን ሸይጣንን ማሸነፍ ነው ይላሉ።
ሰላሙ አለይኩም የሳህ አልሐምዱሊላህ ያው እድሉን ስለተሰጠኝ አመሰግናለሁ። በዚህ አስመልክቶ ጥያቄ ነበረኝ። እሱ ምንድነው የመጀመሪያ ደረሳነታችሁ የት ነበር? የት አካባቢ ነበር የጀመራችሁት? አሁንስ የት ነው የምትገኙት? እንዲሁም ባለትዳር ናችሁ? የስንት ልጆች አባት? እንዲሁም ደረሶቻችሁ የመጀመሪያ ስትጀምር ያኔ ደረሳነት ማስተማር ስትጀምሩ ስንት ተማሪ ነበራችሁ? አሁንስ እንዴት ነው? በምን ደረጃ ላይ ነው ያለው? ባረከላሁ ፊኩም። አላህ ባላችሁበት በራህመቱ በእዝነቱ ይጠብቅልን። ውድድ ለምናደርጋችሁ አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ይውደድልን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ተዓላ ወበረካቱ። ያው ወደ ሶስተኛው ጥያቄ ስንገባ የመጀመሪያ ደረስነት በየት አካባቢ የት ላይ ጀመርኩ የሚል ነው። ኢንሻአላህ ብዙ ቦታ ላይ ነው። የቁርአን ሸኾች አሉ፣ የፊቂህ ሸኾች አሉ፣ የነህው የሶርፍ ሸኾች አሉ፣ የተፍሲር ሸኾች አሉ፣ የሐዲስ ሸኾች አሉ እና ብዙ ቦታ ላይ ነው። እንግዲህ የመጀመሪያው ነው የመጀመሪያው ያው ቁርአን ማለት ነው። ቁርአን ወሎ በደሴ ዙሪያ አካባቢ ላይ ነው ያው ቁርአን የቀራ ነው። ጌታ የሚባለው ቦታ አለ። እዛው ግራዶ አካባቢ ላይ ሁለት ሶስት ሸኾች ላይ ነው ቁርአን የቀራሁት። አሁን የምገኝበት ያው አዲስ አበባ ነው የሚገኘው። ሙስሊሙን በማገልገል ላይ ይገኛል ኢንሻአላህ። የመጀመሪያ ደረሶች የሚለው እንግዲህ እኔ እየቀራሁ እያለ ከፊቂህ ጀምሮ በማወጠን ብዙ ደረሶች አሉ። ከዛ ከነህው ቦታ ላይ እንደዚሁ ነውና ግን ወደ ኮምቦልቻ ሆነን ከተማሪም ሆነ ከተለያየ ቦታ የሚመጡ ደረሶች በጀመርኩበት ጊዜ የማስታውሰው ብዙ ቁጥሩ እንትን እየጨመረ ነው የሚሄደው። የመጀመሪያ እንግዲህ የማስታውሰው ላይ ከ50 እስከ 70 የነበሩ ደረሶች አስታውሳለሁ። ከዛ በኋላ እንግዲህ ይጨምራል። የደረሳ ነገር አንድ ጊዜም ሊጨምር ይችላል። ምቹ ሁኔታ ሲኖር፣ አንዳንድ ጊዜ ደግሞ ቁጥራቸው ሊቀንስ ይችላል። ተማሪውን ካየን በመስጂድ የሚከታተለውን ካየን ይህን ያህል ነው ብሎ በቁጥር እንትን ማለትም ያስቸግራል። ተፍሲር ብዙ ሰው ይከታተላል። እንደዚሁ ዳዕዋም ካለ በጣም ብዙ ሰው ነው የሚከታተለው። አሁን ለመጥቀስ የፈለኩት ምንድነው ከተለያየ ከቦረና፣ ከወረኢሉ፣ ከጎንደር፣ ከተለያዩ ክልሎች ሊሆን ይችላል። ከተለያዩ አካባቢ ላይ መጥተው እዛው ተቀምጠው የሚቀሩት ለመጀመሪያ ያን ያህልና ከዛ በላይ እንደነበሩ አስታውሳለሁኝ። ወላሁ አዕለም።
መርሀባ ሼህ፣ ወደ ቀጣዩ ጥያቄ እናልፋለን። አሰላሙ አለይኩም ሼህ፣ እንዴት ናችሁ? እንኳን አደረሳችሁ። ሌላው እኔ እርስዎን በአካል መዘየር የስንት ዘመን ምኞቴ ነበር። ዘንድሮ ሀጅ መካ እንደሚመጡ ጓጉቼ መጥቼ ልዘይራችሁ ባስብም ስለማያውቁኝ ላያስገቡኝ ይችላሉ ብዬ ፈርቼ የምጓጓለትን ነገር ሳላደርግ ቀረሁ። እናም በምን መልኩ በአካል ልዘይሮ እችላለሁ ይላል። መልስ ይቀጥል።
ወበረካቱ። ኢንሻአላህ እንግዲህ ፊላህ ፊላህ የሆነ መሐባ ነው። እስካሁን አልተያየንም። በኸበር ብዙ ሰው ይተዋወቃል። ለዚህ ኢንሻአላህ ጀዛኩሙላሁ ኸይራ ነው የምንለው። ብዙ ወንድሞች አሉ፣ ብዙ እህቶቻችን አሉ። ሊላህ ወረሱል እስከሆነ መሐባችን ዱንያ ላይ ኢንሻአላህ አላህ ሊያገናኘን ይችላል። ዱንያ ላይ እንኳ አጋጣሚ ሆኖ ሳንገናኝ ብንቀር ጀነተል ፊርደውስ ኢንሻአላህ የምንገናኝበት ትልቁ አላህ የገባልን ቃል ጀነተል ፊርደውስ ነውና ጀነተል ፊርደውስ እንገናኛለን ኢንሻአላህ። ሐጅ ላይ እንግዲህ እንደ አጋጣሚ ሆኖ ላንገናኝ እንችላለን። ጉጉቱና አላማው ካለ ብዙ ጀማዎች ስላሉን ኢንሻአላህ ከጀማዎቹ ጋር ሆነን ወደፊት አመቻችተን ስለ ዲናችን እና የምንገናኝበት መንገድ ይፈጠራል አስባለሁ።
መርሀባ ሼህ፣ ወደ መጨረሻው ጥያቄ እሄዳለሁ። የመጨረሻው ጥያቄ ሼህ፣ ብዙ ጊዜ ደረሶች የሼሃቸውን አርአያነት አልከተል ብለው በተለይም ሴቶች ለባል ባላቸው ጉጉት የተማሩትን ሁሉ ገደል እየከተቱ ዋሃብያ እያገቡ መጥመም አብዝተዋል፣ ጠንካራዎቹ ሳይቀር። እናም ችግሩ ምን ይመስልዎታል? አብዱ አህመድ ነኝ ከሳውዲ አረቢያ።
ቢስሚላህ እንግዲህ ሸኹ በደንብ ተቅዋ ሲኖረው አላህን ፈሪ ሲሆን ተማሪዎቹም እሱን ይከተላሉ። ማለት የመጀመሪያው አርአያ የሚሆነው ሰው ሐቂቃ በተቅዋ ያለው መስመር የተስተካከለ መሆን አለበት። የእሱን ችግር ሊሆን ይችላል ብዬ አስባለሁኝ። የነ ዲያንይን የነ ሀንይን የነ ሾንኬን ደረሶች ስንወስድ ኮፒ ናቸው ማለት ይቻላል። የነ ሼክ አብዱላህ ሐረሪን ደረሶች ወስደን እንደሆነ ከድምፅ ሳይቀር ከጸባያቸው በጣም ይመሳሰላል። አንዳንድ ጊዜና እንግዲህ ከተማሪዎች ከደረሳዎች ውስጥ መጥፎ አይወጣም ማለት አይደለም። ከተማሪ ይቅርና ከልጅ መካከል የትልልቅ ሰው ልጅ ሆኖ መጥፎ የሚሆን አለ። ይሄ አላህ ቁጣ ነው። يخرج الحي من الميت ويخرج الميت من الحي ይላል እና ቁርአንም በጣም አላህን ፈሪ ሕያው ከሆኑ ሰዎች አላህን የሚፈራ መይት የሆነ ልጅ እንደሚፈጠር ይነግረናል። እስንዴ ውስጥ እንክርዳድ የሚባል አለ እና አዝመራ ውስጥ አረማሞ የሚባል ነገር አለ። እንደዛ አይነት ነገር ይበቅላል፣ አልፎ አልፎ ይታያል። ግን በጣም ጠንካራዎቹ ሳይቀሩ ለማለት ትንሽ አስቸጋሪ ነው። ጠንካራ በዛሂር ነው እንጂ ሐቂቀተል ኢማን ከቀልባቸው ውስጥ ቢገባ ኖሮ ምንም ነገር ሊቀይራቸው አይችልም። ለምን ሸሪዓተል ኢስላሚያ በሐቂቃ አቂደታ ሶሒህ ቀልቦ የገባ ሰው አይደለም ባል ይቅርና ሌላ ነገር ወርቅ ቢያነጥፉላትም ወደ ኋላ ልትል አትችልም። ስቃይ እንደ ሱመያ ያለ ስቃይ ቢያጋጥማቸው፣ እንደነ አማር ያለ ስቃይ ቢያጋጥማቸውም ህይወታቸውን ይሰጣሉ እንጂ ወደ ኋላ አይሉም። መጀመሪያውንም ሲከታተሉ ቀልባቸው ውስጥ በትክክል ኢማኑ ሰርጾ አልገባም ነበር ነው የምለውና አሁን እንግዲህ ዋናው ነገር ዱዓ ማድረግ ነው። ተቅዋ እንዲጎናጸፉ በደንብ ጥረት ማድረግ ነው። አላህን ፈርተው ዱዓ ካደረጉ አላህ ይጠብቀናል። ይሄ ደግሞ ትልልቆቹ ሻይኾች ትልልቆቹ ሷሊሆችም የአቂባ ነገር ዱዓ ሲያደርጉበት የነበረው ነውና ለአቂባችን ሁላችንም ዱዓ ልናደርግ ይገባል። ግን ዋናው ትልቁ ነገር የአላህ ፍራቻ አለመኖርና አቂዳ ሶሒሃ ቀልብ አለመግባት ነው እንጂ እኔ ጥቅምም ስቃይም ሰውን ይቀይረዋል ብዬ አላምንም። በአብዛኛው ግን ከተስተካከሉ በኋላ ሄዱ ማለት አንችልም። መጀመሪያውኑ መስሏል የተስተካከሉ እንጂ አልተስተካከሉም እና የአኼራ ክብደት የጀሃነም አስከፊነትና የጀነትን አስደሳችነት በትክክል አልተረዱም። ባህርያንም አስከፊነት ከዲነል ኢስላም ወጥቶ ለጀሃነም የሚያጋልጥ አቂዳ መሆኑን በትክክል አልተረዱትም መጀመሪያ የሚል ነገር ነው እዛ ነው የምወስደው።
መርሃባ ሼህ፣ ያው በምንም በማይመቹ ሁኔታ ውስጥ ሆናችሁ እንኳን እኛ ስልካችሁን ስንደውል ፈቃደኛ ሆነው ሁሌም ይተባበሩናል። አሁን የበዓል ልዩ ዝግጅት ላይ ስንደውልላችሁ ስልካችንን አንስተው ለሰጡን ምላሽ እጅግ በጣም አመሰግናለሁ። ለሀበሻ ኢስላሚክ ሬዲዮ አድማጭ ወይም ስለ ሀበሻ ኢስላሚክ ሬዲዮ የሚያስተላልፉት መልእክት ካለ በመጨረሻ ልቀበላችሁና ቃለ መጠይቃችንን እንጨርሳለን።
እሺ፣ እኔ ጥያቄ የጠየቁትን አድማጮቻችንን አመሰግናለሁ። ወላሁ አሕሰን ጀዛ ነው የምለው። የዲናቸው ግንዛቤ የዲናቸው ስላለ ነው ይሄን ጥያቄ ሊያቀርቡ የቻሉትና የጠየቁትንም የሰሙትንም አላህ በሰማነው እንግዲህ የምንጠቀመው አላህ ያድርገን ነው የምለው። መጨረሻ ማስተላልፈው አልሐምዱሊላህ አላህ ዝና ሸክር ይገባል። ሰይዱል አወሊን ወልአኺሪን የሆኑት ነቢይ፣ ኻቲሙል አንቢያ ወልሙርሰሊን የሆኑት ነቢይ የተወለዱበትን ቀን ሸይጣንና የእሱ ጭፍራዎች ከፍቷቸው ሲሆኑ እኛ ግን አህለ ሱና ወልጀማዓ አላህ አድርጎን በረሱል ዓለይሂ ሰላቱ ወሰላም ሁሌ ቀን ተደስተን ነውና የምንውለው። ይህን ደስታ በጣም እጥፍ ድርብ አድርገን የረሱል ዓለይሂ ሰላቱ ወሰላም መውሊድ እንዲደምቅ በጣም በኃይለኛ ሁኔታ አቅማችን በፈቀደ ሁሉ ዝግጅት አድርገን ተደስተን እንዋል የሚል መልእክት አስተላልፋለሁ።
ባረከላሁ ፊክ ሼህ፣ እስካሁን ለሰጡን ቃለ መጠይቅ እጅግ በጣም እናመሰግናለን። እርስዎና እርስዎን በሚመለከት ጥያቄ ያለው ሰው ካለ ኢንሻአላህ በቀጣይ እንደምናገኘው ተስፋ አድርጋለሁ። የዛሬው ቃለ መጠይቃችን የሰማችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡመያም ለፈርሱ ደህና አግበሰበሰ፣ ዘመቻው ሜዳ ተቡክ ተደረሰ። በአይኑ ማሰስ ያዘ ቢላሉና ያኔ ኑር العين نور العين اللهم صل።
የዛሬ የመውሊድ ልዩ የበዓል ዝግጅት የመጀመሪያ ካርድ ስጦታ ቁጥር አሁን እጠራለሁ። 625 185 97 55 94 36፣ 625 185 97 55 94 36 ይሆናል። የሞላችሁ በተለመደው የዋትስአፕ ቁጥራችን ላይ ማሳወቃችሁን አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد نور العين نور العين።
የምንወዳቸው የምናከብራቸው ሁሌም መርሃባ እንጂ እምቢ የማያውቁት ሼህ አቡበክር ሱለይማንን በተመለከተ የጠየቃችሁትን አምስት ጥያቄ ከሼህ አቡበክር አምስት አዝናኝ ምላሾች ጋር ወደ እናንተ ይዤላችሁ መጥቻለሁ። የመጀመሪያው ጥያቄ የደረሰን በድምጽ ነው። ጥያቄውን ላሰማችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ሼህ አቡበክርን መጠየቅ የምፈልገው ነገር ማለት ነው እና አልሐምዱሊላህ እንዲህ ብርቅዬ የሆኑትን ሼህ አላህ ያገናኘን ጌታ ማለት ነው። የት ነው የምትኖሩትስ? ትዳርስ አላችሁ ወይ? ልጅስ አላችሁ ወይ? አሁንስ ቁርአን ደረሶች በማቅራት ላይ ነው እያላችሁ ስንት ደረሶች አላችሁ ነው የምለው። ባላችሁበት አላህ ይጠብቃችሁ ነው የምለው። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሼህ አቡበክር ምላሽ ምን ይሆን? እስኪ አብረን እንስማው።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ባረከላሁ ፊኩም። አላሁ ተዓላ ይጠብቃችሁ። ምረው የነቢያችን ዓለይሂ ሰላቱ ወሰላም መውሊድ አደረሳችሁ እላለሁ። ወንድሞቼና ከእህቶቼ የጠየቁ ጥያቄዎች ኢንሻአላህ አጠር አጠር አድርጌ ለመመለስ ሞክራለሁ። ወንድማችን ስለጠየቀው አላሁ ተዓላ አልሐምዱሊላህ በኸይር ነገር አገናኝቶናል። አገሬ የትውልድ አገሬ አዲስ አበባ ነው። የምኖርበት አሁን ያለሁት የተወሰነ ጊዜ አገር ቤት እኖራለሁ። የተወሰነ ጊዜ ደግሞ ሌሎች ሀገሮች ላይም ለዳዕዋ ስራ እንቀሳቀሳለሁ። ብዙ ጊዜ ሉብናን ውስጥ እገኛለሁ። ደረሶች አሉት ወይ የሚለው እንግዲህ ብዙ እህቶችና ወንድሞች አሉን። እኔ የምቆጥራቸው እህቶችና ወንድሞቼ ብዬ ነው የምቆጥራቸው። ቁርአንን ብቻ ሳይሆን ሌሎችም ዋና ዋና መሰረታዊ የዒልም ነጥቦችን አብረን ሙራጃዓ የምናደርግ ወንድምና እህቶች አሉኝ። አልሐምዱሊላህ። ትዳሬን በተመለከተ ነዓም ባለትዳር ነኝ። የሶስት ልጆች አባት ነኝ። አልሐምዱሊላህ አላሁ ስብሓነሁ ወተዓላ ለሰጠኝ ኒዕማ አላሁ ተዓላን አመሰግነዋለሁ። የእኔ ሁኔታ ባጭሩ ይህን ይመስላል፣ ወንድማችን ስለጠየቀው ጥያቄ ማለት ነው።
ሁለተኛው ጥያቄ በጽሁፍ ደረሰኝ። ሼህ አሰላሙ አለይኩም፣ እንኳን አደረሰው ለመውሊዱ። ሼህ አሁን አሁን በጎበዝ የጀማ ሰዎች ጠሞ ወደ ኩፍር መሄድ የራሴን ኻቲማ ማስፈራኝ። እውነተኛ አማኝ እንድሆን ምን ይመክሩኛል?
እንኳን አብሮ አደረሰን ላለው ለመውሊዱ አልሐምዱሊላህ። አዎ አንዳንድ ሰዎች ደህና ናቸው የሚባሉ የነበሩ ምንም እንኳን ብዙ ቁጥር ባይኖራቸውም በቅርብ ያጋጠመን አንድ ሰው ነው። ልባችንን ያሳመመና ልብ የነካ ነገር ነው። ማንኛውም ሰው በኢማኑ ላይ እንዲጸና አላሁ ስብሓነሁ ወተዓላ መለመን አለበት፣ ኻቲማውን አላሁ ተዓላ እንዲያበጅለት። ከዚያ በተጨማሪ ደግሞ በሚማርበት ሰዓት ለዒልም ትኩረት መስጠትና ዒልምን በሚገባ መገንዘብ፣ ግራ የሚያጋቡት ነገሮች ካሉ ሹቡሃቶች ወይም ደግሞ ማምታቻዎች ነገሮች ልቡ ላይ ገና የሚመላለሱበት ሰው ካለ እነዚያን ነገሮች አውጥቶ ጠይቆ በምን መልኩ መልስ ማግኘት እንዳለበት መጣር አለበት እንጂ ነገሮችን ውስጡ እየደበቀ ላይ ላዩን ከኛ ጋር እየመሰለ ከዚያ በኋላ አፈንግጦ የሚሄዱ ነገር በጣም ያሳዝናል። ሱብሃንአላህ። ስለዚህ በኢማናችን ላይ እንድንጸና ዒልምን በተገቢው መልኩ መማርና ለዒልም ትኩረት መስጠት፣ ከምንም በላይ ለዒልም ትኩረት መስጠትና ዒልምን ከመሰረቱ አጥብቆ መማር ተገቢ ነው። ኢንሻአላህ በዚህ መልኩ የጠነከረ ሰው ዱዓ እያረገ ኻቲማውን አላህ እንዲያሳምርለት አላህን እየለመነ በዚህ መልኩ መኖሩ ኢንሻአላህ አላሁ ተዓላ እውነተኛ አማኝ ያደርገዋል ብለን ተስፋ እናደርጋለን። ሁሉንም ተውፊቅ የሚሰጠው አላህ ነው። የሁላችንንም ኻቲማችንን አላሁ ስብሓነሁ ወተዓላ ያሳምርልን ነው የምንለው። የሄዱትንም ደግሞ መስመር ይሳሱትንም መስመራቸውን ወደ አላሁ ስብሓነሁ ወተዓላ መንገድ እንዲመልሳቸው አላህን እንለምንላቸዋለን። ያሳዝናሉ እህቶቻችን። እኔ ይህንን ስል ብዙ ሰው ነው ማለት ሳይሆን አንድም እህት ብትሆን አንዲት ሴትም ብትሆን ታሳዝነናለች። እንድትመለስ አላህን እንለምንላታለን።
መርሀባ። እንደምታውቁት ሼህ አቡበክር ሱለይማን በደርሶችና በጥያቄያችሁ ነበር የሚመልሱት። ዛሬ ደግሞ የግል ህይወታቸውንም ጭምር በሚመለከት አዝናኝ ጥያቄና መልስ ነው ያካሄዱልን ያሉት። ስለ ረቢዑል አወል ወይም ስለ መውሊዱም ደግሞ በዓል ባለፉት ፕሮግራሞቻችን ደርስ ሲሰጡን ቆይተዋል። ዛሬ በአዝናኝ ጥያቄዎቻችን እንቆያለን። ወደ ተከታዩ ጥያቄ እንለፍ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ባረከላሁ ፊኩም። ኢንሻአላህ ሼኻችን አላህ ሱብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ፣ አላህ ይጨምርላችሁ ኢንሻአላህ። በመቀጠል ጥያቄ ያለኝ ጥያቄም እንዴት አሊም ልሆን እችላለሁ? እኔ ቀርቼ እንዴት አሊም መሆን በምን መልኩ ነው አሊም መሆን የምችለው? ምን ምን ባድረግ ነውስ? ምን ምን ባደርግ ነውስ የሚለው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዓሊም ለመሆን የፈለገ ሰው ዑለማዎች ያስቀመጡት ምክር አለ። የግድ ጠንክሮ ዒልም ላይ ጠንክሮ መማርና ለዒልም ህይወቱን መስጠት አለበት። ምን ይላሉ ዑለማዎች? العلم لا يعطيك بعضه حتى تعطيه كلك። ዒልም ከፊሉን ሊሰጥህ የሚችለው አንተ ሙሉህን ስትሰጠው ነው ይላሉ። እና ሌሎችም ደግሞ ዑለማዎች ይህንን የመሰለ ምክርን ይሰጣሉ። አንድ ሰው ፈቂህ፣ ዓሊም፣ ሙናዚር፣ ጠንካራ ለዲን ታጋይ ሰው መሆን ይፈልጋል። ነገር ግን ከምን ጋር? ከስንፍና ጋር፣ ከከሰል ጋር፣ ከደካማነት ጋር። ምን ይላሉ ዑለማዎች? እንዲህ አይነቱ ሰው ከስንፍና ጋር ዓሊምነት ደረጃ መድረስ የሚፈልግ ሰው ፈልጁኑኑ ፉኑኑ ይላሉ። ይሄ ሰውዬ እንደ እብድ ነው የሚያስበው ማለት ነው። የእብድ አይነት አስተሳሰብ ነው ያለው ወይም የእብድ አይነት አካሄድ ነው ያለው እንደማለት ነው። ያኒ ምን ማለት ነው የፈለጉት? የግድ ዒልምን ለማግኘት ውድ ነገር ስለሆነ ጠንክሮ መማርና ሞራል ያስፈልጋል። ከሱ በተጨማሪ ደግሞ አላሁ ተዓላን መፍራትም ደግሞ ያስፈልጋል። አላሁ ተዓላ ዒልምን እንዲሰጠውና የዒልም በረካ እንዲጨምርለት አንድ ሰው በተማረው መስራት አለበት። አላሁ ተዓላ ከከለከለው ነገር መራቅ አለበት። በዚህ መልኩ ዒልምን ለማግኘት በሞራል በትልቅ ሞራል የሚንቀሳቀስ ከሆነና ራሱን ደግሞ ከማዕሲያ ከኃጢአቶች በተቻለው አቅም የሚያርቅ ከሆነ፣ ሰውነንና እንሳሳታለን መቼም። ነገር ግን ራሱን ከእነዚህ ነገሮች እያራቀ የሚታገል ከሆነ ኢንሻአላህ አላሁ ስብሓነሁ ወተዓላ የዓሊምነት ደረጃ ሊያደርሰው ይችላል። አላህን ደግሞ መለመንም ደግሞ ጥሩ ነው። ኢንሻአላህ ዓሊም አድርገኝ ከሚሰሩ ዑለማዎች አድርገኝ ብሎ አላህን ይለመን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ኡስታዜ ሼህ አቡበክር እንኳን ለ1439 ረቢዑል አወል ወር እንኳን በሰላም አደረሳችሁ እያልኩኝ በመቀጠል ሼህ አቡበክር እናንተ ኢልምን ከማን እንደወሰዳችሁ የትስ አገራችሁስ የት እንደሆነ ኢልምን ከማን ኢልምን እንደወሰዳችሁ ብትነግሩኝ፣ እንዲሁም ከእናንተ ብዙ ድረሶችን ኢልሞችን እንወስዳለን እና እኛ ከእናንተ እስኪ እናንተ ድረስን ከወሰዳችሁባቸው መሻይኮች መካከል ብታስተዋውቁን እና ሀገራችሁን ብታስተዋውቁን የተወለዳችሁበትን ሀገር ብታስተዋውቁን ጥያቄ ነው። እንኳን በሰላም አደረሳችሁ እያልኩኝ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን እንኳን አብሮ አደረሰን። ኩሉ ዓሚን ወአንቱም ቢአልፍ ኸይር። መጀመሪያ ዒልም የወሰድኩባቸው ሼክ ለመጀመሪያ ጊዜ ኪታብ የቀራሁባቸው ከቁርአን በኋላ ሼክ ሙሐመድ ዑመር ይባላሉ። ብዙ ሰዎች የሚያውቋቸው ሼክ ሙሐመድ ሶብይ በሚባል ስማቸው ነው። ከልጅነታቸው ጀምረው ዒልምን የቀሩ ስለሆኑና በልጅነታቸው ማቅራትም ስለጀመሩ ሼክ ሙሐመድ ሶብይ በመባል ይታወቃሉ። ከኚህ ሼክ ነው ዒልምን የወሰድኩት። የወሰድኩትም አዲስ አበባ ውስጥ ነው። እሳቸውም ያሉት የሚያስተምሩት ምንም እንኳን የወሎ ሰው ቢሆኑም ነገር ግን ዒልምን የሚያቀሩት አዲስ አበባ በኒን መስጊድ ኑር መስጊድ ምንለው አካባቢ ነው። እዛ መስጊድ ውስጥ ነው የሚያስተምሩት። እኔም የትውልድ አገሬ አዲስ አበባ ስለሆነች ተወልጄ ያደግኩባት በፊት በህፃንነት ጀምሮ የተወለድኩበትም ሰፈር ያደግኩበትም ሰፈር በኒን መስጊድ ፒያሳ አካባቢ ስለሆነ ምንም እንኳን ወደ መስጊዱ ቀረብ ያለን ፒያሳ አካባቢ ያው ሰፈሩ አንድ ስለሆነ ወደዚያ ቀረብ ስላለን ነው አልሐምዱሊላህ ዒልምን ለመጀመሪያ ጊዜ ከሳቸው የወሰድኩት። ምንም እንኳን ከሳቸው ለመጀመሪያ ጊዜ ዒልምን ከፊቅህ ኪታቦች ከሰፊና ጀምሮ እስከ ሚንሃጅ ድረስ ሌሎችም አንዳንድ የሐዲስ ኪታቦችን ብቀራባቸውም ከዛ በኋላ ግን የበለጠ አይኔን የከፈትኩት ከሼክ አብዱላህ አልሐበሺ ጀማዎች ከትልልቅ መሻይኾች ከሼኽ የተማሩና ሌሎችም ደግሞ ከሼኽ ተማሪዎች ከተማሩት ከነሱ ዒልምን ወስጃለሁ።
መርሐባ። የመጨረሻው አዝናኝ እንዲሁም ደግሞ ከአድማጮች የደረሰን ጥያቄ ወደ ሼህ አቡበክር እናደርሳለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼህ አልሐምዱሊላህ እኔም ያው ያንተ ደረሳ ሆኛለሁ ማለት ነው። ጥያቄዬም እኮ አንደኛ መጀመሪያ ደረሳነት ስትጀምሩ የመጀመሪያ ሸኻችሁ ማን ነበሩ? እንዲሁም አሁን ባላችሁበት ሁኔታ ላይ ማለት ነው ባለትዳር ናችሁ? የስንት ልጆች ናችሁ? አባት እና ያው ወደፊት ምን ለማድረግ ለኡማው ማለት ነው ምን ለማድረግ ሀሳብ አላችሁ? አላህ ባለበት በአፊያ በሀያት አላህ ያርዝምልን። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን አልሐምዱሊላህ አላሁ ስብሓነሁ ወተዓላ በኸይር ነገር ላይ ያገናኘን ወንድምና እህቶች ነን። የዲኑ መስመር ነው ያገናኘን። ወደ ጥያቄው ስገባ መጀመሪያ ዒልም የወሰድኩባቸው ቅድም እንደጠቀስኩት ከሼክ ሙሐመድ ዑመር ወይም ደግሞ ሼክ ሙሐመድ እሶብይ ከሚባሉት ሼክ ነው። የትዳር ሁኔታዬ አሁን ያለሁበት ሁኔታዬ አልሐምዱሊላህ ባለትዳር ነኝ። ሶብረኛ ባለቤትን አላሁ ስብሓነሁ ወተዓላ ሰጥቶኛል። ለዲን ጉዳይ ብዙ ጊዜ ትቻት ብሄድም ሶብር የምታደርግና የምትችለኝን ባለቤት አላሁ ስብሓነሁ ወተዓላ ሰጥቶኛል። ከእሷም ደግሞ እስካሁን ሶስት ልጆችን አላሁ ተዓላ ረዝቆኛል። ሶስት ሴት ልጆች አሉኝ። ኢንሻአላህ አላሁ ተዓላ ሌሎችም ደግሞ የተባረኩ ልጆችንም እንዲረዝቀኝ አላህን እለምነዋለሁ። ያለሁበት የትዳር ሁኔታ ይሄ ነው። ኢንሻአላህ ለኔም ለባለቤቴም ለልጆቼም ለእናቴም ለአባቴም ለወንድሞቼም ለእህቶቼም ዱዓ እንድታደርጉላቸው በዚህ አጋጣሚ እህትና ወንድሞቼን አስታውሳለሁ። ባረከላሁ ፊኩም።
የተከበራችሁ አድማጮቻችን ለሼህ አቡበክር ያቀረብንላቸው ከእናንተ የተላኩ አምስት ጥያቄዎች የሰማችሁትን ይመስል ነበሩ። ለውድ አድማጮችም ለሼህ አቡበክር ሱለይማንም እንኳን ለ1439ኛው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ የማሳረጊያ መልእክቴ ነው።
صلاة ربي عليكم سلام، صلاة ربي عليكم سلام، نبي ملكام يقول إمام. صلاة ربي عليكم سلام، صلاة ربي عليكم سلام، نبي ملكام يقول إمام.
ቢስሚላህ ብዬ ልጀምር በስሙ፣ ባያዋጣኝ እንኳ ባያዘልቀኝ ፈህሙ፣ በእሱ የጀመሩት አይቀር መተመሙ፣ አረቡን ፈስሬ ልግባ በአጀሙ፣ ሁሉም እንዲገባው እንዲታወቅ ይልሙ፣ ነቢ መልካሙ የሁሉ ኢማሙ።
صلاة ربي عليكم سلام، صلاة ربي عليكم سلام، نبي መልካሙ የሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ነቢ መልካሙ የሁሉ።
በመግቢያችን ላይ እንደገለጽንላችሁ ዛሬ እያከበርን ያለው የነብዩ ሰለላሁ ዐለይሂ ወሰለም የውልደት በዓል በየሀገሩ በምን መልኩ እንደሚከበር በመውሊድና ነባራዊ ሁኔታው በቂ ምላሽ እንዳገኛችሁ አልጠራጠርም። ታዲያ ከ56 በላይ ሀገራዊና ህዝባዊ በዓል አድርገው እውቅና የሰጡት የመውሊድ በዓል በየሀገራቱ የአከባበር ስነ ስርዓት ምን ይመስላል ብለን አስበን ዳግመኛ ዓለም አቀፍ የመረጃ ምንጮቻችንን ከድር ማሰሱን ቀጥሏል።
የምናከብራችሁ የሬዲዮናችን አድማጮች፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት ቀን ወይንም መውሊድ ከ50 በላይ ሀገሮች በድምቀት በብሔራዊ በዓልነት በደማቅ ሁኔታ የሚያከብሩት እጅግ አስደሳች ቀን ነው። እኛም ከተለያዩ የመረጃ ምንጮች በሶስት ታላላቅ አህጉሮች በአፍሪካ፣ በእስያና በአውሮፓ ሙስሊሞች በምን መልኩ እንደሚያከብሩት አለፍ አለፍ እያልን ዋና ዋናዎቹን ብቻ መራርጠን በየመሃሉ እንደ ሀገሩ ሁኔታ ከማጀቢያዎች ጋር አጣፍጠን ወደ እናንተ የምናደርስበት ልዩ ጥንቅር ቀጣዩ ጊዜ ነው። እንደምታውቁት የየሀገራቱ ባህል ወግና ልማድ በሚያደርገው ማንኛውም እንቅስቃሴ እየገባ ልዩ ነገር መፍጠሩ የታወቀ ነው። እኛም ሀሊማ የጠቀሽውን ቁጥር ያክል ሀገራት በብሔራዊ በዓልነት የሚያከብሩትን መውሊድ በሶስት የተለያዩ አህጉራት የሚገኙ ሀገሮችን የመውሊድ በዓል የአከባበር ስነ ስርዓት ምን ይመስላል ብለን ከተለያዩ የመረጃ ምንጮች አጠናቅረን ወደ እናንተ ልናደርሳችሁ ነው። ወደ ዝግጅቱ እናልፋለን።
كائنات تعطرت وتبخترت فرحا بأحمد سيد الأبرار على من طيب الأزهار.
በተለያዩ የአፍሪካ ሀገሮች መውሊድ ከየሀገራቸው ወግ ባህልና ልማድ ጋር አዛምደው አዋህደው ቀይጠው በኢስላማዊ አጥር ተከልለው በምን አይነት ዘይቤ እንደሚከበር ሁሉንም ከጊዜ ከሰው ኃይል አንጻር ማየት ስለማንችል እኛ የመረጥናቸውን ሀገሮች እንዲህ ለማስቃኘት የምዕራብ አውሮፕላኖቻችንን አስነስተን፣ ከዛ በፊት ግን ይህ በዓል በተለያዩ ሀገሮች በተለያዩ ስያሜዎች ይሰጡታል። በሱዳን ሀቪላይ፣ በማሊ ዶምባ ወይንም ታላቁ ቀን ሲሰኝ፣ በናይጄሪያ ደግሞ ጋኒ ጋኒ ራይት፣ በቶጎ ፈቲ ኮቴስ በመባል ይጠሩታል። ለበዓሉ ቀንም የየሀገራቱን የመገናኛ ብዙሃን ሰፊ ትኩረት ሰጥተው ይዘግቡታል።
لمولد أحمد المختار والطير في جو السماء استبشرت والصيد والحيتان في الأبحار.
የቅኝታችን መነሻ ሀገር ምዕራብ አፍሪካዊቱ ሀገር ሴኔጋል ነች። በዚች ሀገር የመውሊድ በዓልን እጅግ የሚናፍቁ የሀገሬ ሰዎች ብቻ ሳይሆን መንግስትም ጭምር ነው። ምክንያቱ ደግሞ በዋና ከተማዋ ዳካር ብዙ ሕዝብ የሚሳተፍበት የጎዳና ላይ ትዕይንትን ለመታደም ከተለያዩ ዓለም ሀገራት የሚመጡ ቱሪስቶች ወደ ሴኔጋል የሚጎርፉበት አጋጣሚ በመኖሩና ከቱሪስቶችም የውጭ ምንዛሬ ማግኘት ስለሚፈልግ። ወደ ጉዳያችን ስንመለስ በዚች ሀገር እጅግ ደማቅ በዓል ሆኖ መከበር የጀመረ ሼህ ቲካኒያ ኢብራሂም ኒያስ የተባሉ ታላቅ የሱፊ አሊምና ተቂይ መሪነት ሲሆን ሀገሪቱ ይህንን አከባበር በተባበሩት መንግስታት የባህልና የቅርስ ጥበቃ ተቋም ዩኔስኮ ለማስመዝገብ እንቅስቃሴ ላይ መሆኗን በመግለጽ ላይ ነች። ወደ ማሊ ቅኝታችንን ቀጥሎ ከ2012 ፈረንጆች ዓመት በኋላ በሀገሪቱ ሰሜናዊ አቅጣጫ ያቆጠቆጡት የውሃብያ የሽብር ቡድኖች ተዋረግ የተባሉ አማጽያን የሀገሪቱን ታሪካዊ ቦታዎችን፣ የመሻይኽ ስፍራዎችን፣ መቃብሮችን በተቆጣጠሩት ትንሽ ጊዜያት ለማውደም ጥረት አድርገው የነበረ ቢሆንም የፈረንሳይ ወታደሮች እያገዙት ያሉት የሀገሪቱ መንግስት አንጻራዊ ሰላም ቢሰፍንም ሙሉ በሙሉ በቁጥጥር ስር ውሏል ማለት አይቻልም። ወደ ጉዳያችን ስንመለስ ይህ ታላቅ በዓል በዚች ሀገር በዚህ ሁኔታ ላይ ሆና እንኳ በታሪካዊቷ ቱምቡክቱና ደጀን በተባሉ ከተሞች በመስጂዶች ቅጥር ግቢ በመሰባሰብ የተለያዩ ነብዩን የሚመለከቱ ግጥሞችን፣ ሐዲስና ቁርአኖችን ለህዝበ ሙስሊሙ በማንበብ በአንድ ላይ ገበሬው፣ ነጋዴው፣ ሰራተኛው በመሰባሰብ በደማቅ ሁኔታ ያከብሩታል። የሀገራችን አከባበር ስርዓት በቂ ባይሆንም በህዝብ መገናኛ ብዙሃን የሚቃኝ በመሆኑ ለእናንተ ውድ አድማጮች በመተው ወደ ጎረቤት ሀገር ኬንያ የመጨረሻ መዳረሻችን እናያለን። በምስራቅ አፍሪካ ከሀገራችን በደቡብ አቅጣጫ የምትዋሰነው ኬንያ የሀገሪቱ ህዝብ አብዛኛው የካቶሊክ ክርስቲያን ተከታይ ቢሆንም ጥቂት የማይባሉ ሙስሊሞች በሀገሪቱ እንደሚገኙ የቁጥር መረጃዎች ያመለክታሉ። በተለይም ደግሞ ላሙ በተባለው ደሴት ከተማ የሙስሊሙ ህብረተሰብ ቁጥር የትየለሌ መሆኑን ተከትሎ በዓለማችን እጅግ ግዙፍ የመውሊድ አከባበር ስነ ስርዓት የሚካሄድባት ሀገር ናት ኬንያ። በኬንያ ብሔራዊ ሙዚየም ማዕከል የሚደገፈውና የሚበረታታው የሀገሪቱ ዋነኛው የቱሪስት ካርኒቫል የሆነውን መውሊድ በተለያዩ ስነ ስርዓቶች ደመቅ ያለ ትዕይንቶችን ያስተናግዳል። ከነዚህ ውስጥ የእንስሳት ግልቢያ ውድድር፣ የፈርጣማ ሰዎች ትግል እንዲሁም የገመድ ጉተታ በላሙ የወደብ ከተማ የሚካሄድ ህብረ ቀለማዊ የዓለማችን ታላቁ የመውሊድ የጎዳና ላይ ትዕይንት መሆኑን በመጥቀስ ከወሰድናቸው ምናባዊ ቅኝት ፍሬናችንን ያዝ አድርገን ጥሩ ቆይታ ተመኘን። ከሻይ እረፍት በኋላ
مولد أحمد المختار وأتى إلينا بالحديث مخففا فرض الصلاة من العليم الدار.
በመካከለኛው ምስራቅ ዞን እጅግ ከፍተኛውን የመውሊድ ደማቅ በዓል የምታዘጋጀው የሰሜን አፍሪካዊቱ ሀገር የህንዶች ንግስት ግብጽ ወይም ምስር ናት። መውሊድ ይፋ ሆኖ በዚች ሀገር መከበር የጀመረው በ909 እስከ 1171 በነበረው በፊት መድ ነው። ይህ አስተዳደር የዘር ምንጩ ከነቢያችን ሰለላሁ ዐለይሂ ወሰለም ይመዘዛል። በዚያ ጊዜ የነበሩ ህዝበ ሙስሊም በአልአዝሃር መስጂድና በቤተ መንግስት ልዩ ግብዣ ተደርጎ የቁርአን አያዎች በህብረት እየተነበቡ ለመውሊድ የተዘጋጁ ጣፋጭ ምግቦችና ስጦታዎች ለመስጂድ ጥበቃዎች፣ ለአገልጋዮች በመስጠት እንደሚተገበር ይነገራል።
በዚህ በዓል በተለይ በዋና ከተማዋ ካይሮ እጅግ ታላላቅ ትዕይንቶች ይከናወናሉ። የመውሊድ በዓል እንደደረሰ በከተማዋ ሰማይ ጠቀስ ፎቆች በተለያዩ መብራቶች በማሸብረቅ በቁርጥራጭ የሐር ልብስ ጌጣጌጦች በተዋቡ አልባሳት በዋና ከተማዋ ጎዳናዎች ያሸበርቃሉ። በዚህ ክብረ በዓል ወታደራዊ ተቋማት ልዩ መለያቸውን በመልበስ ትዕይንት በማካሄድ ይከበራል። በሀገረ ምስር የተለያዩ አይነት የምግብና የመጠጥ መሰናዶዎች በዓሉን ለማድመቅ ይውላሉ። ከዚህ ውስጥ ሆሞስ የተባለው ጣፋጭ ምግብ ለየት ያለ ጣዕም ያላቸው ከረሜላዎች ይዘጋጃሉ። ይህ ብቻ አይደለም፣ ሩዝን ከስጋ ጋር በማዋሃድ በጥሩ ማጣፈጫ አዘጋጅተው እንግዳ እንደሚጠባበቁ ድረ ገጻችን ይገልጻል። በተለይ በተለይ ግን ታምቡል የተባለው ከጥራጥሬዎች ከስንዴ ጋር በመቀላቀል በፈላ ውሃ ከበሰለ በኋላ በወይራ ዘይት ከሽንኩርትና ከቲማቲም ጋር ጣፍጠው ከበግ ስጋ ጋር የሚቀርብ የምግብ አይነት ለመውሊድ በዓል ብቻ የሚዘጋጅ ተናፋቂ ምግብ ነው። ልክ በአመቱ ረቢዕ አልአወል 12ኛ ጅሰን ብለን የካይሮ ቆይታችንን አጠናቀቅን።
የአውሮፓውያን አከባበር በወፍ በረር እናስቃኛችኋለን።
Through him Allah sent Al-Quran Al-Mubin, which of Allah's favors can we deny?
የምናከብራችሁ አድማጮቻችን፣ ከዚህ በመቀጠል መውሊድ በአውሮፓ ምን ይመስል እንደነበር ደግሞ እናያለን። በሀገር አውሮፓ በአብዛኛው ሀገሮች የሙስሊም ቁጥር አነስተኛ በመሆኑ ብሔራዊ በዓል ተብሎ የማይከበር ቢሆንም ከአፈ ታሪክና ከወንድማችን ሳሊም ከስዊዘርላንድ በጠቆመን መረጃ የቁጥሩ ማነስ ሳይበግራቸው በአካባቢያቸው ከሚገኙት መስጂዶች፣ መርከዞች ከዛ ባለፈም በአደባባዮች በድምቀት ለማክበር ሽርጉድ ማለት የተለመደ ነው። እኛም በዓለም አቀፍ የዜና አውታሮች በአውሮፓ መውሊድ ምን ይመስል እንደነበር የተጻፉትን ዋቢ በማድረግ ወደ እናንተ ልናደርስ ተዘጋጅተናል። የዜና ምንጫችን እንደሚነግረን መውሊድ በእንግሊዝ ሙስሊምን ከያሉበት ወደ አንድ ቦታ በመሰብሰብ በማህበራዊ አገልግሎት መስጫ ቦታዎች በመሰብሰብ በቁርአን አንቀጽ ማንበብ ጀምረው እንዴት በማህበራዊ ግንኙነታቸው መጨመር እንዳለባቸው በውይይት እንዲሁም በተለያዩ ቋንቋዎች ሙስሊሞች ነሽዳ ሰምተው ምግብ በመገባበዝ እንደሚለያዩ በሰፊ አትቷል። በተመሳሳይ ደግሞ በስፔን በአውሮፓ ውስጥ ከሚኖሩ ሙስሊሞች ሰፊውን ቁጥር የሚይዙት በዚህ ሀገር የሚገኙ ሲሆን እንደ ዛሬው የመውሊድ በዓልን ስናስብ ወደ አንዳሉሲያ ታሪክ ወደ ኋላ ይመልሰናል። በአፍሪካ ቅኝታችን በተለይ በግብጽና በሰሜን አፍሪካ ህዝባዊ ሆኖ መከበር የጀመረበት ከ10ኛው እስከ 11ኛው AD መሆኑ፣ በካርኒቫል መልኩ በደማቅ ሁኔታ ስነ ስርዓት መኖሩ፣ በናስሪድ ግራናዳ በኩል ካላቸው መልክዓ ምድራዊ ቅርበት አንጻር ወደ አውሮፓ በቀደምት ጊዜ መከበር እንደጀመረ ይነገራል። በተለይ በስፔኗ አንዳሉሲያና ግራናዳ ግዛት በ14ኛው ክፍለ ዘመን በረቢዑል አወል 11ኛው ቀን ከኢሻ እስከ 12ኛው ቀን መግሪብ ሰላት ድረስ በደማቅ ሁኔታ ከጠዋት እስከ ማታ እንግዶችን በተለያዩ የፍራፍሬ ምግቦችና ያለማቋረጥ ለእንግዶች ለመጋበዝ ቀኑን በደስታ ያሳልፉታል። በተለይ በሱፊ ሙስሊሞች ደማቅ ነሽዳ፣ የዚክር አይነቶች ሙሉ ሌሊት ያሳልፋሉ። በተለይ በግራናዳ ግዛት ወደ ስፔን የገቡ ስደተኞችን በመመገብ ያሳልፉታል። በጀርመንና በፈረንሳይ እንደ ስፔን ሁሉ በሀገሪቱ የሚገኙ ሙስሊሞች በመስጂድ በመሰባሰብ በአንድነት ደመቅ ባለ መልኩ አክብረው እንደሚያሳልፉት ይነገራል።
He gave us dignity. We face evil each day. In Him there is serenity.
የተወደዳችሁ የሀበሻ እስላማዊ ሬዲዮ ተከታታዮች፣ እጅግ ቀልባችንን የሳበው የነቢዩ ሰለላሁ ዐለይሂ ወሰለም የመውሊድ በዓል አከባበርን በአውሮፓ ስናይ የቤልጅየም የበዓል አከባበር ለየት ብሎብናል። ቀደም ብዬ እንደነገርኳችሁ አውሮፓ ውስጥ በስደት ከሄዱት ሙስሊም አማንያኖች ነባሮቹ በኩፍር እምነት ላይ ይገኛሉ። አብዛኛዎቹ ነዋሪዎች ክርስትናን ከመከተላቸው የተነሳ የሙስሊም ሃይማኖታዊ በዓሎችን በህዝብ በዓልነት እውቅና የሰጠ ሀገር የለም። ይህ በእንዲህ እንዳለ በቤልጅየም በፈረንጆቹ 2004 የመውሊድ በዓል የተከበረው በቦርደር ቤተክርስቲያን ውስጥ ጭምር መሆኑ ነው። ይህ ድርጊት የነቢያችንን ታላቅነት ሙስሊሞች ብቻ ሳይሆኑ ካፊሮችም የመሰከሩለት ድርጊት ነበር። ይህ ብቻ አይደለም። በዓሉ አማኞች ከስራቸው እረፍት በመጠየቅ ወደ ዘመድን በመጠየቅ እንደሚያሳልፉት መረጃችን ይጠቁማል። በሌላ በኩል በሶሻሊስት ሀገሯ ሩሲያ ደግሞ በመጠኑ ለየት ያለ የበዓል አከባበር አስተውለናል። በዕለተ መውሊድ ታዋቂዎች፣ የፓርላማ አባላት፣ የሃይማኖት መሪዎች፣ ባለሀብቶች ሳይቀር የሚሳተፉበት ትልቅ ኮንፈረንስ በማዘጋጀት እስላማዊ መድረኮችን በመፍጠር ከተለያዩ ትምህርት ቤቶች፣ ዩኒቨርሲቲዎች ሳይቀር የመጡ ጎበዝ ተማሪዎች፣ ደራሲያን ያካተተ የግጥም ውድድር በማካሄድ ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸውን ፍቅር በደንብ ለገለጸው ተወዳዳሪ አሸናፊነት ይሰጠዋል። ለአሸናፊውም ጠቀም ያለ ሽልማት ስለሚዘጋጅ ቀኑን ተናፋቂ እንደሚያደርገው ተመልካቾች ይናገራሉ። የምናከብራቸው አድማጮቻችን ከስልጣኔ ቁንጮ ላይ ናቸው ብለን የምንናገርላቸው የአውሮፓውያን ሙስሊሞችን የመውሊድ በዓል አከባበርን ስነ ስርዓታቸውን በሰማችሁት መልኩ ቃኝተናል።
መውሊድ በእስያ አህጉር። በአህጉረ እስያ እንደ ሌሎቹ ዓለማት ሁሉ መውሊድን በጉጉት በናፍቆት የሚጠብቁ፣ ከአንድ ቀን ብሔራዊ በዓልነት እስከ 7 ቀን ድረስ የሚከበርበት እንዳለ ሆኖ የውሃብያ ሃይማኖታዊ doctrine ሳዑዲ አረቢያን እንደ መንግስት ከተቆጣጠረ ጀምሮ እምነቱን በነዳጅ ኃይል ለማስፋፋት ያደረገው እልፍ አላፍ ጥረት ድንበር ተሻግሮ የዛሬን አያድርገው እንጂ ኳታር ላይ አረጋግጦ ነበር። በዚህም የተነሳ መውሊድን የማያከብሩ ዋሃብያዊ ሶስት ሀገሮች በይፋ የማይከበርባቸው፣ ነገር ግን በየሀገራቱ ያሉት ሙሂበ ረሱል በቤታቸው በየሰፈራቸውና በአነስተኛ ሁኔታም ቢሆን ታሳቢ አድርገው መዋላቸው አይቀርም እንጂ ብሔራዊ በዓልነት የከለከሉት ውስጥ ዩናይትድ አረብ ኤሚሬትስ ዱባይን የመረጃ ምንጫችን አካቷል። ወደ ጉዳያችን እንመለስ። በዛሬው ልዩ መሰናዷችን የኢንዶኔዥያ፣ የማሌዥያና የቻይናን መውሊዳዊ አከባበር አጠር አጠር ባለመልኩ ወደ እናንተ ላደርስ ወደ መስመር ገብቻለሁ። የመጀመሪያዋ ሀገረ ኢንዶኔዥያ። በሀገረ ኢንዶኔዥያ 86% ህዝቡ የእስልምና እምነት ተከታይ በመሆናቸው ለእስልምና እምነት በመንግስት ደረጃ ትልቅ ቦታ ይሰጠዋል። ለዚህም ነው መንግስት ከሃይማኖት ወይም ፓንካሲላ ወይንም በአንድ ፈጣሪ እናምናለን የሚለው መርህ የሚጠቀምበት። በዚህም የተነሳ ለሙስሊም በዓላቶች መንግስት ትልቅ ትኩረት ይሰጣል። በዚህም የተነሳ የዛሬውን የመውሊድ በዓል መንግስታዊ፣ ህዝባዊ ተቋማት፣ የግል ሱቆች ሳይቀር ተዘግተው እንዲከበር ያደርጋል። በተለይ በዋና ከተማዋ ጃካርታ ኢስቲቅላል መስጂድ በሺዎች የሚቆጠሩ ምዕመናን ታጅቦ የኢንዶኔዥያ ፕሬዝዳንት በተገኙበት በደማቅ ሁኔታ ይከበራል። በዚህ ቦታ በህብረት በመሰባሰብ ለየት ያለ ምስጋናዊ ዝማሬዎች ይሰማል። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክም ይነገራል፣ ይወሳል። ከፕሮግራሙ መጠናቀቂያ አካባቢ የጣፋጭ ምግብ ስጦታዎች ተበርክተው ለሁሉም ታዳሚ ሽቶ በመርጨት በጥሩ መዓዛ ታጅቦ ፕሮግራማቸውን ያከናውናሉ።
በኢንዶኔዥያ ባንዳ አቼ በተባለው ልዩ ግዛቷ የመውሊድ አከባበር እጅግ የሚገርም ነው። በዓሉ በአቼ ግዛት ለ100 ቀናት የሚከበር ይሆናል። የዚህ አከባበር ስነ ስርዓት ታሪክ ወደ ኋላ ስናይ ወደ ኦቶማን ቱርኮች ይወስደናል። ይህንን ስንል በባንዳ አቼ ግዛት አስተዳደር የነበረው ሱልጣንን ግዛት መሪ ሱልጣን ሳሊም ሁለተኛ ከኦቶማን ቱርኮች ጋር ጥብቅ ወዳጅ ነበሩ። በዚህም የተነሳ የአቼ ግዛት በወራሪዎች ልትጠቃ ጫፍ ስትደርስ ሳሊም ሁለተኛ ከኦቶማን ቱርኮች እንዲረዱት ጥያቄ ያቀርባል። ከረዱትም በዓመት አንድ ጊዜ ግብር እንደሚሰጥ ቃል ገብቶ ነበር። ኦቶማኖችም ከወራሪዎች ከጠበቁት በኋላ ግብር ሳይሆን የሚፈልጉት በዚያ ገንዘብ የመውሊድ በዓልን በሀገራቸው እንዲያከብሩ ሲሉ ተስማሙ። በዚያ ነገር ተደስተው በዓሉን እጅግ በሚያምር ውበት ማክበር እንደጀመሩ ታሪካዊ ደራሲያን ያስረዳል። እኛም የኦቶማንን ቱርክን ግዛት እያመሰገንን የኢንዶኔዥያው ዳሰሳችንን ጨርሰናል።
يا نبي سلام عليك.
ቀጣዩ መዳረሻችን የእስያዋ ሀገር ማሌዥያ ትሆናለች። ማሌዥያ በእስያ አህጉር ካሉት የሙስሊም ቁጥር ከበዛባቸው ታላላቅ አገሮች አንዷ ስትሆን መውሊድን በጎዳና ላይ በታላላቅ ትርኢቶች ከሚያከብሩ ከተሞች አንዷና ከተማዋ ኳላላምፑር ትገኝበታለች። በኳላላምፑር በመውሊድ በዓል ህዝበ ሙስሊሙ ካሉበት አካባቢ ወደ አንድ አደባባይ በመሰባሰብ በሺዎች የሚቆጠሩ አማንያን አንድ ላይ ሆነው በደማቅ ህብረ ዝማሬ ነብዩ ሰለላሁ ዐለይሂ ወሰለም ለማወደስ ከእንስሳት ጀርባዎች ላይ የተለያዩ ዲዛይኖችን በማድረግ በማሳመር በዋና ዋና ከተሞች እየተዘዋወሩ እንደሚያከብሩት ሀገሪቱን የሚያውቁ ሁሉ በድፍረት ይናገራሉ። በተለያዩ ግዛቶች እንደ አካባቢው ባህል ባሸበረቀ ሁኔታ እንደሚከበር የታሪክ ድርሳናት ጠቁመው ዓለማችን የወረሯት ወሃቢያዊ አመለካከት በቅርብ ጊዜ የሀገሪቱን አህለል ሱና አዛ እያደረጉ መሆናቸውንም ሳይጠቅስ አላለፈም። ይህንን ለመቋቋም በዚች የቱሪስት ሀገር መንግስት ጠበቅ ያለ እርምጃ ካልወሰደ በቀር ሀገሪቱ ከባድ አደጋ መደገኑን አስታውቆ ዛሬም ቢሆን የመውሊድን ያልደበዘዘ ትዕይንት ዛሬም እንደሚያደምቅ ሳንጠራጠር ነው።
يا نبي سلام عليك، يا رسول سلام عليك، يا نبي سلام عليك.
በታላቁ ሀገር ቻይና በብሔር ብሔራዊ ባህሏ ታጅባ በተለያዩ አካባቢዎች የመውሊድ ፌስቲቫሎችን በደማቅ ሁኔታዎች ያከብራሉ። በቻይና በመጠኑ ቢሆን ከሀገራችን ጋር የሚመሳሰል የአከባበር ስነ ስርዓት አላቸው። ይኸውም በረቢዑል አወል 12ኛው ቀን ብቻ ሳይሆን በወርሃ መጋቢትና ሌሎችም ጊዜያት ህዝበ ሙስሊሙ አመቻችተው የመውሊድ ዝግጅት በማዘጋጀት እንስሳቶችን ጭምር በማረድ ደመቅ ያለ ፕሮግራም እንደሚያዘጋጁ የመረጃ ምንጫችን ይጠቅሳል። የሙስሊሞች ድምጽ የሀበሻ እስላማዊ ሬዲዮ አድማጮች፣ እስያ ላይ ያለንን እይታ በሰዓት ሁኔታዎች የተገደበ በመሆኑ እዚህ ላይ ላቆም እገደዳለሁ።
እስካሁን ባደረግነው ቆይታ የኢስላም ጠላቶች እንደሚያወሩት ሳይሆን በሌሎች ሀገሮች በምን መልኩ እንደሚከበር በየሀገሮቹ የተወሰኑ ሀገርና ከተሞችን በመንቀፍ በስማችሁትም መልኩ ለእናንተ ውድ አድማጮችና ለሬዲዮ በሚሆን መልኩ ተርጉመን አድርሰናል። ማንኛውንም አይነት ትችት፣ የማበረተቻና የተቃውሞ ሀሳብ ካላችሁ የዋትስአፕ ሀበሻ ጀግኖች በፌስቡክና በቴሌግራም አድራሻችን እንድትገልጹልን በመጠየቅ ቅኝታችንን ቋጨን። በዝግጅት ቅንብርና ትርጉም ከድር አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም የመውሊድ በዓል።
يا حبيبي يا محمد.
اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة.
اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة.
اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة.
اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام.
ሁለተኛው የመውሊድ ልዩ የበዓል ዝግጅት የካርድ ስጦታ ቁጥር ጠራለሁ። 625 102 5506 9142። እንደገና ደግመዋለሁ። 625 102 5506 9142። አሁንም ካርድ የተሞላችሁ ልጆች በዋትስአፕ ቁጥራችን መግለጻችሁን አትርሱ እያልኩኝ እንደገና ለሶስተኛ ጊዜ ጥረዋለሁ። 625 102 5506 9142።
يا نبي
الصلاة والسلام عليك يا سيدي يا رسول الله. الصلاة والسلام عليك يا سيدي يا حبيب الله. الصلاة والسلام عليك يا سيدي يا نبي الله. الصلاة والسلام عليك يا سيدي يا خليل الله. السلام عليكم ورحمة الله وبركاته. በመላው ዓለም ለምትገኙ የአህለል ሱና ወልጀማዓ እምነት ተከታዮች እንደዚሁም የሐበሻ ኢስላሚክ ሬዲዮ ተከታታዮች በሙሉ እንኳን ለ1439ኛው የሐቢባችን አለይሂ ሰላቱ ወሰላም የመውሊድ በዓል በሰላም አደረሳችሁ። ነሕኑ መዓን ፊ ሑቢ ሙሐመድ፣ በሙሐመድ ፍቅር አንድ ነን። ዘይኔ በመወለዳቸው ከሁሉም በለጥ የዓለማት ብርሃን የሰው ልጆች እዝነት በወርሃ ረቢዑል አወል ተወለዱ። ምስጋና ለዓለማት ጌታ የፍርድ ቀን ባለቤት ለሆነው እዝነቱን ለላከልን ምስጋናና ታላቅነት ይገባው። ረቢዕ ሲመጣ ሙእሚን የሆነ ሰው ሊከፋ ይቅርና ደስታውን እንኳን መቆጣጠር አይችልም። ረቢዕ ስሙ በራሱ ምድርን ነፋስን መዝራት በልምላሜ መዋብን ይጠቁማል።
የጸደይ አዝርዕት ለፍሬ ይበቅላሉ፣ አትክልቶች ይጎመራሉ። ረሃብ በጥጋብ ድርቅ በልምላሜ ይተካሉ። የዓለማት እዝነት ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ወር መወለዳቸው የአጋጣሚ ጉዳይ አይመስልም። የሰው ልጆች በትጋታቸው ሕያው እንደሚሆኑ፣ የክህደት ድርቅ በእምነት ልምላሜ፣ የሽርክ ረሃብ በተውሂድ ጥጋብ እንደሚተኩ፣ የበደል ጨለማ ተገፎ ብርሃን ወደ እያንዳንዱ ጎጆ የሚገባበት ልክ እንደ ጸደይ ጊዜያት የማይሞቅ የማይበርድ የሰው ልጆች ተፈጥሮ ሰውም የሆነ የህይወት ጎዳና የሚገልጥበት ዘመን መቅረቡን ለማብሰር ሆን ተብሎ የተከናወነ አምላካዊ ተግባር እንደሆነ ይሰማኛል። ሰይድ ረሱሉላህ ሰለላሁ ዐለይሂ ወሰለም ይችን ዓለም ከመቀላቀላቸው በፊት ከተቀላቀሉም በኋላም እንዲሁም ይችን ዓለም ከተሰናበቱም ቢሆን አላህ በረካቸውንና ሌሎችን ለመባረክ ሰበብ ያደረጋቸው ናቸው። በእሳቸው መወለድ ብዙዎቹ ከክስረት ጸድተዋል፣ ከችግሮች ተላቀዋል። ከረሃብ አለንጋ ግርፋት እፎይ ብለዋል። በማህበረሰቡ ከመናቅ ወደ መከበር ተሸጋግረዋል። በአጠቃላይ የሰይዲ ውለታ ለፍጥረታት ዓለሙ ከጅማሬው እስከ ፍጻሜ መሆኑ እንደ ማለዳ ጀንበር ወገግ ያለ እውነታ ነው። የሐቢብ ሙሐመድ ዐለይሂ ሰላቱ ወሰላም አጥቢ የነበረችው ሐሊመቱ ሰዒድያ ያጋጠማትን የበረከት እድሎች እንዲህ ትተርከዋለች። እኔና ሌሎች ሴቶች በክፍያ የምናጠባው ልጅ ፈልገን ወደ መካ ተጓዝን። ነቢይ ሙሐመድን ሁሉም ሴቶች የቲም ነው እያሉ ሲያዩት ፈቃደኛ አልነበሩም። እኔም ከጧት እስከ ማታ የማጥቢያ ገንዘብ የሚከፈልለትን ልጅ ፍለጋ ስኳትን አልኩኝ። ከድካም ውጭ ምንም አላተረፍኩም። በተቃራኒው ሌሎች ሴቶች ሁሉንም ልጆች አግኝተዋል። እኔ ያለ ልጅ መመለሱን ስላልፈለግኩት ባለቤቴን ያን የቲም ልጅ ይዤው ልሄድ ብዬ ጠየቅኩት። ወደ አብዱል ሙጠሊብ ቤት ሄድኩኝ። የሐበሻው ጀግና ሼክ ሚስሊ እንዲህ ይላሉ። ሐሊመቱ ሰዓዳ ያጠባችው ወተት ልጅ የሚያፋፋ ነው የሷማ ወተት። ተስማምቶም አያውቅም እንዲህ ያለ እድገት። መካ መሬት ወጥታ ብዙ ሴቶች ጋራ ልጅ እየፈለጉ ሊያጠቡ በኡጅራ ሲያገኙ እነዚያ እሷ ብቻ አጣች። ኸይርን ሽቶላት ነቢን አገኘች። የቲም ነው እያሉ ሙላውን ትቶት ኡጅራ ይሰጥዎት የለዎት አባት ወሙተው ሳይወልድዎት በፊት። ሐሊማ ትቀጥላለች። ልጅ ሐቢብ ሙሐመድ ሰለላሁ ዐለይሂ ወሰለም ተኝቶ አየሁት። በጣም የሚያምር ልጅ ነበር። ከእንቅልፉ ልቀሰቅሰው አልፈለኩም። እጄን ግንባሩ ላይ አስቀመጥኩት። ፊቱ በፈገግታ ፈካ። አይኖቹን ሲገልጥ ከአይኑ አንጸባራቂ ብርሃንን መረጨት ጀመሩ። በዚህ ጊዜ ቀኝ ጡቴን ሰጠሁት። ከዚያም ግራ ጡቴን ሰጠሁት። አልጠባም አለኝ። ከዚያም በፊት ልጄን በቂ ወተት አጥብቼው አላውቅም። ፍየላችንም በቂ ወተት ስለማትታለብ ልጄ ጠግቦ አያውቅም ነበር። ያን ቀን ግን ግራ ጡቴን ለልጄ ሰጠሁት። እስከሚጠግብ ጠባ። ፍየላችንም ጋቷ ሞልቶ ከልጆቻችን አልፎ ለእኔና ለባለቤቴ ተረፈ። ከዛም ልጁን ይዤ ከመካ ወጣሁ። የመጣሁባት ግመል በጣም የደከመች ቀርፋፋ ነበረች። እሳቸውን ይዤ ስጋልባት ግን የሌሎችን ቀድማ ቀያችን ገሰገሰች። ሰዎችን በዚህ አግራሞት ተዋጡ። ከዚያ ቀን ጀምሮ ፍየሎቻችን እስከሚጠግቡ ይበላሉ፣ ወተትም ይታለባሉ ትላለች። አሁንም ጀግናው ሼህ ሚስሊ እንዲህ ይላሉ። ሐሊመቱ ሰዓዳ ይዛውት ሄደች፣ ችጋርም አላየች ነቢን ከያዘች። ዘመኑ ራብ ሆኖ ሙላው ሲቸገር እሷውን ማጥባቷ አደረጋት ክብር። ፍየሎቹ ከስተው ራብ ይዟቸው ነቢን ካጠባች ወተት ተረፋቸው። ከደምራ ጋር ሆነው ባንዱ ሲጠቡ እሷን አይነኩም ነበረ። አንደኛውን ጡቷን እንዳልዞልም ብለው ወንድሟን ልጇን። ሐቢቡና ሙሐመድ ወደዚህ ምድር ሲመጡ ለምድር ጭማሪ ይዘውላት እንጂ ጭማሪ ሆነውባት አልነበረም። ከመወለዳቸው የተቸገሩትን መርዳት ጀመሩ። ለሌሎች ማዘን አሳዩ። ለእንስሳቶች በረከታቸው ተረፈ። ከዚህም በተጨማሪ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ትልቅ ደረጃን ተችረዋል።
የፍጥረታቶች ሁሉ የበላይ ተደርገዋል። መወሳታቸውን ከእርሱ መወሳት ቀጥሎ ይዘወትር ዘንድ ከፍ አድርጎላቸዋል። ሳይወለዱ በፊት በተከበሩ ነቢያቶች ላይ በእሳቸው የማመንን ቃል ኪዳን አላህ አሳስሮላቸዋል። ከፍጥረታት አልቆ ያላዩትን ድንቃድንቅ ተአምራቶች ለማሳየት ወደ ሰማይ ይጓዙ ዘንድ አስጉዟቸዋል። ታላቁ የሸፋዓ ምልጃ እንካችሁ ብሏቸዋል። ከዚህ ሁሉ ከፍታ በኋላ ግን ጀሊሉ ለምእመናን የእዝነት ክንፍህን ዝቅ አድርግ፣ በእነሱ ላይ አትኩራራባቸው፣ ቅረባቸው፣ እንደ ጓደኛ ሁን እንጂ አምባገነን አትሁንባቸው ሲል አዘዛቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የተፈጠሩት ንጹህ ሆነው ነውና ይህም የአምላካቸውን ትእዛዝ በዛሂር ከመታዘዛቸውና ከንቡዋ አስቀድመው አዘውትረውት የግል ባህሪያቸው አድርገውት ነበር። ትእዛዙ ሲመጣ ደግሞ የበለጠ ለሙእሚኖች ብሎም ለሰው ዘር ሲቀጥልም ለእንስሳት ሁሉ አዛኝ ተዋዳቂ ሆኑ። ከዚህ ሁሉ ከፍታ በኋላ ራሳቸውን ዝቅ አደረጉ። መናገር ያለባቸው የግላቸውን ባህሪ ሲቀር እኔ እንዲህ ነኝ በማለት ሰዎችን አይጫኑም ነበር። ይልቁንም ራሳቸውን ከነሱ ጋር አመሳስለው መኖር ይመርጣሉ። የሐቢቢ መተናነስ ለተከታዮቻቸው ትምህርት ነው። እንዲሁም የመውላና ሙሐመድ የ24 ሰዓት እንቅስቃሴያቸው የሙሉ ጊዜ ትምህርት መሆኑ እሙን ነው። ከማንም በላይ ተናናሽ ነበሩ። አለይሂ ሰላቱ ወሰላም። የፍጥረታት መሪ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ተላኩ። ሐቢቡና ሙሐመድ ሽርክን ለማጥፋት ተልከዋል። ሙሐመድ ሰለላሁ ዐለይሂ ወሰለም የሚወድ ሁሉ ለእስልምናና ለፍትህ መትጋትም ዘብ ይቆማል። ሙሐመድ የሰው ልጅን ከዚያ ከባድ እሳት ቅጣት ለመታደግ ተልከዋል። የነብዩ አፍቃሪ ሁሌም የውላዳቸው ቀን ይናፍቀዋል። የሰው ልጆች እውነታና የስኬት መንገድ ይሰብከዋል። በትህትና በእዝነት ወደ አላህ ይጠራል። ዘይኔ በመወለዳቸው ከሁሉም በለጥን። ነሕኑ መዓን ፊ ሑቢ ሙሐመድ። ባረከላሁ ፊኩም። መልካም በዓል በድጋሚ።
ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም ያ ረሱላላህ ሰላም አለይኩም።
ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም ያ ረሱላላህ ሰላም አለይኩም።
በዕለተ ሐሙስ በረቢዑል አወል 12ኛው ቀን የመውሊድ የበዓል ቀን ክፍል 72 የሀበሻ እስላማዊ ሬዲዮ መደበኛ የኢንተርኔት ስርጭታችንን በሰማችሁት መልኩ ደመቅ ባለ ሁኔታ ወደ እናንተ ስናደርስ ቆይተናል። በፕሮግራማችን ያላችሁን አስተያየት ለኔ ወይም ለከድር አሊያም በአዲሱ የፌስቡክ ፔጃችን፣ የቴሌግራም ግሩፓችን ሀሳባችሁን አጋሩን። የበዓሉን ቀን የሚሰማችሁን የብቸኝነት ስሜት አጥፍተን ዘና እያደረግን ቆይታ እንዳደረጋችሁ አልጠራጠርም።
እኛም ከብዙ ድካምና ከረጅም ጊዜ ዝግጅት በኋላ ምኞታችንን አላህ ደግፎ በሀገራችን የቀን አቆጣጠር ህዳር 21 2010 ወደ እናንተ ያደረስንበት ክፍል 72 የመውሊድ በዓል ልዩ የበዓል ፕሮግራም የሰማችሁትን ይመስል ነበር። እዚህ ላይ ለሁላችንም አጭር ማሳሰቢያ ለመስጠት ፈልጋለሁ። ከሁለት ቀን በኋላ ባለው እሁድ ሌላ የሬዲዮ ፕሮግራም የማንሰራ ሲሆን የዛሬው ያንን እንደሚተካ ማስታወስ እንወዳለን። መልካም በዓል ተመኘን። ቀጣይ ዓመት በደስታ በስኬት ሁላችንም በስደት ላይ ያለን ወንድምና እህቶቻችን አንድ ላይ እንድናከብር ምኞቴን በመግለጽ እንኳን አደረሳችሁ በድጋሚ በማለት ተሰናበትኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
النبي سلام عليكم.
ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም ያ ረሱላላህ ሰላም አለይኩም።